بسم الله الرحمن الرحيم.
قل هذه سبيلي أدعو إلى الله على بصيرة أنا ومن اتبعني وسبحان الله وما أنا من المشركين.
السلام عليكم ورحمة الله وبركاته.
ነሲሃ ኢስላማዊ ስቱዲዮ ይህንን አንዘርቱኩም ናር እሳትን አስጠንቅቄያችኋለሁ በሚል ርዕስ በአህመድ አደም የተዘጋጀውን ትምህርት ይዞላችሁ ሲቀርብ ላቅ ያለ ደስታ ይሰማዋል። ነሲሃ ኢስላማዊ ስቱዲዮ አድራሻችን ስልክ ቁጥር 0958 00 65 55፣ ሞባይል 0910 47 82 83፣ ፖስታ ሳጥን ቁጥር 50 151። የኢሜል አድራሻችን nesihastudio@gmail.com ሲመነዘር nesihastudio@gmail.com ወይም @yahoo.com። አዲስ አበባ ኢትዮጵያ።
بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على النبي المبعوث رحمة للعالمين وعلى آله وصحبه أجمعين. أما بعد، السلام عليكم ورحمة الله وبركاته. أنذرتكم النار إن شاء الله تعالى በጀሃነምና በአላህ ስብሓነሁ ወተዓላ ለአመፀኞች ባዘጋጃት በሆነችው የሰው ልጆች የአመፀኞች ሁሉ መሰብሰቢያ የሆነችው ጀሃነምን በተመለከተ ኢንሻአላህ ተዓላ ቁርአኖችን ሐዲሶችን እያነሳን ራሳችንን አላህን ስብሓነሁ ወተዓላ እንድንፈራና የጀሃነምን ምንነት አውቀን ራሳችን ከዚህ ጀሃነም ማምለጥ ምንችልበት ሁኔታ እናመቻች ዘንድ ራሳችንን ለመገሰጽ ወደ አላህ ለመመለስ ይረዱን ዘንድ ኢንሻአላህ ተዓላ በዚህ ዙሪያ የተባሉ ቁርአኖችና ሐዲሶችን ለማየት እንሞክራለን። አላህ Subhanahu Wa Ta'ala ቀልብ ሰጥቶት በሰማው ነገር ከሚጠቀም አላህ ያደርገን። አብዛኛው የሰው ልጆች ቀልባቸው በጣም ደርቀዋል። በአዱንያ ዙሪያ ወይም ደግሞ በአዱንያ ጉዳይ ላይ ራሳቸውን በጣም መሽጉሎችና ቢዚዎች አድርገው ስለ አዱንያ እንጂ ማሰብም ሆነ ስለ ሌላ ነገር መጨነቅ አያውቁም፣ ትዝም አይላቸውም። ልክ ደግሞ በአዱንያ ጉዳይ ማሰባቸውንም ሆነ መጨነቃቸውን ትተው ትንሽ የሆነ እረፍት ሲያገኙ ስለ ውስጥ ጉዳያቸው፣ ስለ ልጆቻቸው፣ ስለ አዱንያ ሌላኛው ዓለም ማሰብን ይጀምራሉ። ስለ አኼራ፣ ስለ ጀሀነም፣ ስለ ጀነት በሚነገርበት ሰዓት፣ ስለ ጀሀነም በሚወሳበት ሰዓት ለልቦቻችን አዲስ ይሆናል። አብዛኛው ሰው ስለ ጀሀነም ሲሰማ ሊጨንቀው ይችላል። ቁጭ ብሎ ማድመጥም አይፈቅድም። ቀለማ ቱንሲቱ ኢለይሂ አልአዛን፣ ጥቂቶች ናቸው ስለ ጀሀነም ሲወራ፣ ስለ ጀነትና ስለ አኺራ ሲወራ ሆን ብለው ቁጭ ብለው የሚያደምጡት። ነቢዩ ግን ሰለላሁ ዐለይሂ ወሰለም ብዙ ጊዜ ሰሓቦችን ውስጣቸውን በሚያስፈራ በሚያርበተበት ልባቸውን በሚያስደነግጥ ምክሮች እየቆዩ ይለግሷቸው ነበረ፣ ይመክሯቸው ነበረ። እናንተ ሰዎች ሆይ ጀሀነምንም ጀነትንም አይቻለሁ በጣም ያስከፋሉ በማለት ረሱሉ ሰለላሁ ዐለይሂ ወሰለም ይመክሯቸው ነበረ። እነዚህ ሰሓቦችም ልክ ይሄን ከነቢዩ ሰለላሁ ዐለይሂ ወሰለም ምክራቸውን ንግግራቸውን እንደሰሙና የነቢዩ ሰለላሁ ዐለይሂ ወሰለም ቃላቸው ገና ትንፋሻቸው ሳይቋረጥ ማልቀስን ይጀምሩ ነበረ። ጭንቅላታቸውን በመጠቅለልም ወደ ውጭ ወደ ውስጥ በመሸፈንም ማልቀስን ይጀምሩ ነበረ። የዛሬ ነፍሳችን ደግሞ የኛ የሰው ልጆች ነፍስ ከነሱ የበለጠ ስለ ጀሀነም ሊነገራትም ይገባል፣ ከነሱ የበለጠ ልናለቅስም ይገባናል። አላህ Subhanahu Wa Ta'ala ስለ ጀሀነም ሰዎችን በጣም አስጠንቅቀዋል። ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ጀሀነምን በጣም አስጠንቅቀዋል። አላህ Subhanahu Wa Ta'ala ፈአንዘርቱኩም ናረን ተለዛ፣ በጣም የምትንቀለቀል የሆነችን እሳት አስጠንቅቄያችኋለሁ ብለዋል። ኢነሃ ለኢሕደል ኩበር፣ ጀሀነምም ደግሞ በጣም የሰው ልጆች ትኩረት ሊሰጡት በህይወታቸው ሊሰጉትና ሊፈሩት ሊጠነቀቁት ከሚገቡ ታላላቅ ሀያል ነገሮች ውስጥ አንዷ ጀሀነም ናት ብሎ አላህ Subhanahu Wa Ta'ala ተናግሯል። እንደውም አላህ Subhanahu Wa Ta'ala የሰው ልጆችን በምንም አላስፈራራቸውም፣ በምንም አላስጠነቀቃቸውም። ጀሀነምን ካስጠነቀቀውና ካስፈራራው የበለጠ ጀሀነም ውስጥ ያለውን ስቃይ፣ ጀሀነም ውስጥ ያለውን ግለት፣ የጀሀነም ሰዎች ምን እንደሚበሉ፣ ምን እንደሚጠጡ፣ ምን እንደሚለብሱ፣ የጀሀነም ካቴናዎችን፣ የጀሀነም ሸለቆዎችን፣ እነዚህ ነገሮችን በአጠቃላይ አላህ ስብሓነሁ ወተዓላ ለሰው ልጆች ቁርአን ውስጥ ገልጿል። ቁርአንን በጥሞና ማንበብ የሚችል ሰውና ለማንበብ የሚሞክር ሰው ይህን ነገር በቀላሉ ማስተዋልና ራሱን መምከር ይችላል። ነዓም፣ አላህ ስብሓነሁ ወተዓላ እሳትን ፈጥሯታል። አላህን ያስቀየመ የአላህን ደንበር የጣሰ ሁሉ እሳትን መቅመሱ አይቀርም። ስለሆነም አላህ ስብሓነሁ ወተዓላ ያዘዘንን መታዘዝ እስካልቻለን፣ የከለከለንን መከልከል እስካልቻለን ድረስ ያለን መመለሻ ምንድን ነው የምለው ሊያሳስበንና ሊያስጨንቀን ይገባል። ኢማሙ ሙስሊም ረሒመሁላሁ ተዓላ ሰሒሓቸው ላይ አቡ ሰዒድ አልኹድሪ ከሳቸው በዘገቡት ሐዲስ ላይ ነቢዩ ሰለላሁ ዐለይሂ ወሰለም ምን ይላሉ? የቅያማ ቀን አንድ ተጣሪ ይጣራል። ሁሉም ኡመት ሁሉም ህዝብ ያመልከው የነበረውን ነገር ይከተል ተብሎ እንዲጣራ አላህ ያዟል። የትኛውም የሰው ልጅ አይቀርም ሁሉም ያመልከው የነበረውን ነገር ቢከተል እንጂ። ታቦት ያመልክ የነበረውም፣ እንጨት ያመልክ የነበረውም፣ እሳት ያመልክ የነበረውም ሁሉም ተከትሎ ይሄዳል። ሁሉም ደግሞ ከአላህ ውጪ ይመለኩ የነበሩ ነገሮች አምላኮቻቸው የሚገዟቸው የነበሩ ተከትለዋቸው ወደ ጀሀነም ይሄዳሉ። አላህን ስብሓነሁ ወተዓላ በብቸኝነት ይገዙ የነበሩ ሰዎች ሲቀሩ እዛ ውስጥ አላህን ከልቡ የሚፈራም አለ፣ እምነቱ ላይ ብቻ ጌታው ላይ ማያሻርክ ማያጋራ ብቻ አለ። ጥሩም ክፉም የኢማን ልዩነት ያለውም ትልቅ ኢማን ያለውም ትንሽ ኢማን ያለውም ተሰብስበው አንድ ቦታ ላይ ይቀራሉ በአላህ ብቸኝነት ያምኑ ስለነበረ። የተወሰኑ ደግሞ ክርስቲያኖችና ይሁዶችም እዛ ቦታ ላይ ይቀራሉ ይላሉ ረሱሉ ሰለላሁ ዐለይሂ ወሰለም። ፈዩቃሉ ለሁም ማ ኩንቱም ተዕቡዱን፣ ምንድን ነበር የምታመልኩት ተብለው አህለል ኪታቦች ይሁዶች ይጠየቃሉ። እነሱም ዑዘይር የሚባለውን የአላህን ልጅ ዑዘይርን ነበረ የምንገዛው ብለው መልስ ይሰጣሉ። የአዱንያ ጅልነታቸውን እዛህም ይደግሙታል። ይህኔ መላኢኮች ምን ይሏቸዋል? ዋሻችሁ፣ አላህ ሱብሓነሁ ወተዓላ ልጅም አልነበረው ምስትም አልነበረው፣ ከየት መጥቶ ደግሞ ልጅ ለአላህ ለጠፋችሁለት ብለው ያዋርዷቸዋል። ከዛም ይህን በድንጋጤ ላይ ያሉ ለመሆኑ ምን ትፈልጋላችሁ ተብለው ሲጠየቁ ጌታችን ሆይ በጣም ጠምቶናል አጠጣን ውሃ ይሉታል። ወደፊት ለፊት ያሳዩአቸውና ወደዛ ማየት ትችላላችሁ ይታያችኋል እዛ ጋር ያለው ተብለው ሲጠየቁ አዎን እናያለን። ከዛም ሲሄዱ አላ ተሪዱን ታዲያ እዛ ጋር ሄዳችሁ ያለውን ውሃ አትጠጡም እንዴ ብሎ ይጠየቃሉ። ወደዛ ይሄዳሉ። ልክ ሄደው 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 ሲያዩ ግና ውሃ ሳይሆን የሚያገኙት ጀሀነም እርስ በርሷ ስትባላ ያገኟታል። ውሃ እንጠጣለን ብለው በተቃጠለ እንጀታቸው ሲሄዱ ገና እሳትን ያገኛሉ። እዛ እሳት ላይ ከመጀመሪያ እስከ መጨረሻቸው እሳት ላይ ይንጠባጠባሉ፣ እሳት ላይ ይወድቃሉ። እስከ መጨረሻው ሲሰቃዩ ይቆያሉ። በዚሁ መልኩ ነሳራዎች ወይም ክርስቲያን ነን ባዮች ይጠየቁና ማንን ነበር ይጠሩና ማን ነበር የምታመልኩት? ኢየሱስን። ዋሻችሁ፣ ለአላህ ልጅም አልነበረውም ምስትም አልነበረውም። እንደዛው ምን ትፈልጋላችሁ? ውሃ እንፈልጋለን። ወደዛ አይታያችሁም እንደ ፊት ለፊት ይባላሉ። ውሃ ተመስላ ጀሀነም ትቀመጥላቸዋለች። ሄደው ሲያዩዋት ግን እሳት ናት። እስከ መጨረሻ ጀሀነም ውስጥ ይከተታሉ። በተራበ አንጀታቸው ውሃን ሳይሆን የሚያገኙት የአላህ ቁጣ፣ አላህ ሱብሓነሁ ወተዓላ አመፀኞች የሚቀጣባትን ጀሀነም ውስጥ ሄደው ይገባሉ። ይኔ ማን ይቀራል? በአላህ ሱብሓነሁ ወተዓላ ሳያጋሩ አላህን በብቸኝነት ያመልኩ የነበሩ ጥሩ የሆኑ ጥሩ ያልሆኑ ወይም ደግሞ በቂ ኢማን ያላቸውም ያሌላቸውም እዛ ቦታ ላይ ብቻቸውን ይቀራሉ። መላኢኮች ይመጡና ምን ጠበቃችሁ ብለው ሲጠይቋችሁ ይላሉ ነቢ ሰለላሁ ዐለይሂ ወሰለም፣ ምንድን የጠበቃችሁት ብለው ይጠይቋቸዋል። ጌታችንን ነው ይሏቸዋል። ከዛም አላህ ስብሓነሁ ወተዓላ በሌላ መልኩ ሆኖ በቁርአንና በሐዲስ በተገለጸልን መልኩ ሳይሆን በሌላ መልኩ ሆኖ ይመጣና እኔ ነኝ ጌታችሁ ሲላቸው ላ አንተ አይደለህም፣ ጌታችንን እናውቀዋለን፣ ቁርአን ላይ ሐዲስ ላይ ነቢ ነግረውናል፣ በቁርአን ላይ ተገልጾልናል። ከዛ አላህ ስብሓነሁ ወተዓላ ትንሽ ቆይቶ ይገለጽላቸዋል። አላህን ስብሓነሁ ወተዓላ በሐቂቃው በቁርአንና ሐዲስ በተገለጸው መልኩ ሲያዩት አላህ መሆኑን አውቀው ለአላህ ስጁድ ይደፋሉ። ይህኔ አላህን ስብሓነሁ ወተዓላ ከልባቸው ከውስጣቸው ያመልኩና ይሰግዱለት ያጎበድዱለት የነበሩ ሁሉ ከምራቸው ሲሰግዱ አስመሳይ ሙስሊሞችና አስመሳይ አላህን ተገዦች ጀርባቸው አልታጠፍ ብሎ ይቀራሉ እዛ ቦታ ላይ። አላህ ስብሓነሁ ወተዓላ ይኔ አመፀኞችና አስመሳዮች እንዲያዙ ያዛል። ለአላህ ከልባቸው ባዱንያ ይሰግዱ የነበሩ እዛም አላህን ሲያዩ ከልባቸው ይሰግዳሉ። እምቢባዮችና አስመሳዮች ጀርባቸው አልታጠፍ ብሏቸው ሲቀሩ እንዲህ አይነት ጠማሞችና አስመሳዮችን እንዲያዙ አላህ ስብሓነሁ ወተዓላ ያዛል።
ይያዛሉ፣ ወደ ጀሀነማቸው ይነዳሉ። ወደ እሳታቸው ተቀጥተው እንዲመለሱ ወይም ደግሞ የሚዘወትሩት እንዲዘወትሩ፣ በአላህ ያመኑት ወደ ጀነት እንዲገሰግሱ ይኔ አላህ ስብሓነሁ ወተዓላ የሰገዱትን ተነሱ ይላቸዋል። ይነሳሉ። ጀሀነም ላይ ድልድዩ ይዘረጋል። ሸፋዓ ይጀመራል። ምልጃ ይጀመራል። ነቢያቶች በጀሀነም ጫፍ ጫፍ ላይ ቆመው ሰልም ሰልም፣ ኡመቴን አድንልኝ፣ ኡመቴን አድንልኝ ማለትን ይጀምራሉ። ከዚህም ሐዲስ ሙስሊም በሰሒሓቸው ውስጥ ከዘገቡት ሐዲስ ከነቢዩ አንደበት ሰለላሁ ዐለይሂ ወሰለም ካፍሮች፣ ሙናፊቆች፣ ጥሩ ሰዎች ሁላቸውም ወደ አላህ ሱብሓነሁ ወተዓላ እንደሚጓዙ፣ በአላህ ሱብሓነሁ ወተዓላ ያጋሩ የነበሩና ያስመስሉ የነበሩ ሁሉ ወደ ጀሀነም እንደሚነዱና እውነተኛ ሙእሚኖች ወደ ጀነት እንደሚጓዙ ከዚሁ መረዳት እንችላለን። እደን የአንተ የአንቺ የኔ መመለሻችን የት ነው? ጀሀነም ነው ወይስ ጀነት ነው ወይስ አላህ ፊት መዋረድ ነው? እደን ሁለተኛው ቆም ብለን የምናየው ነገር ጠሪቁ ናር፣ የጀሀነም መንገድ ምን ይመስላል? ለሁሉም መንገድ አለውና የጀነትም የጀሀነምም መንገድ አለ። የጀነት መንገድ ምንድነው? የጀሀነም መንገድ የቱ ነው? ከራሳችን ጋር ተያያዥ የሆነውን የጀሀነምን መንገድ በምናይበት ሰዓት የጀሀነም መንገድ ውድ የሆንከው ወንድሜ፣ ውድ የሆንሽው እህቴ በጣም ብዙ ቅርንጫፎች አሉት። ከነዚህ ቅርንጫፎች መሃል፣ ከነዚህ የሚያዳርሱና ጥገኛ ወይም ደግሞ አቋራጭ መንገዶች መሃል የትኛውንም መንገድ የተጓዘ ሰው ወደ ጥፋት፣ ወደ ውርደት፣ ወደ ስቃይ፣ ወደ ጀሀነም ያደርሰዋል። ወደ አላህ ቁጣ ያደርሰዋል። ወደ አላህ ጥላቻ አይቀጡ ቅጣት ወዳለበት ጀሀነም ያደርሳል። ይህ የጀሀነም መንገድ። በዚህ መንገድ ዳር ዳር ላይ ሸይጣን አለ። የሸይጣን ደጋፊዎች አሉ። ሁሌም በየቦታው በየዘመኑ በየጊዜው የተለያየ ልብስ ለብሶ የተለያየ አካሄድ የተለያየ አቋምን ይዘው የሸይጣን ረዳቶች አሉ። ወዴት የሚወስዱ? ወደ ጀሀነም መንገድ የሚጠሩ። ይሄ መንገድም ዙሪያው ነፍስያ በምትወደው ነገር ተከቧል። ስሜትን በሚያስደስት ነገር ተከቧል። ነፍሶች በሚወዱት ነገር ተከቧል። ይሄን ነገር የሰራ ሰው የጀሀነምን መንገድ ጥሶ መሄዱ በጣም ይቀለዋል። መጥፎ ነፍሶች በአጠቃላይ ይወዱታል። እዛ ውስጥ የሚያዝናኑ ነገሮች ሁሉ አሉ። እዛ ውስጥ የሚጓዙ ሰዎችን ነፍስያቸው ከንቱ ምኞትን ታስመኛቸዋለች። ሸይጣንም ይሸውዳቸዋል። እዛ ውስጥ ያሉ ሰዎች ሁሉ ሐቂቃ ግልጽ አልሆነላቸውም። እውነታውን አልተረዱም። እንቅልፍ ላይ ነው ያሉት። ለምን እንደተፈጠሩም አያውቁም። ወዴት እየተጓዙ እንደሆኑም አያውቁም። በሐቂቃው ግን አላህ የተቆጣባቸው ሰዎችን መንገድ እየተጓዙ ነው። ለዚህም ምሳሌ ነቢይ ሰለላሁ ዐለይሂ ወሰለም ለትክክለኛውና ትክክለኛ ላልሆነው መንገድም ቆንጆ ምሳሌ ነቢ አስቀምጠውልናል። ትክክለኛው መንገድ ምን እንደሆነና መጥፎ መንገዱ ምን እንደሆነ ረሱሉ አስቀምጠውልናል። ምን አሉ? አላህ ምሳሌ ያደረገ ቀጥተኛውን መንገድ አላህ በምሳሌ ገለጸላችሁ። ይሄ ቀጥተኛው መንገድ አንድ መስመር ነው። ከዚህ ከቀጥተኛው መንገድ ጎን ለጎን አጥሮች አሉ። እዚህ አጥር ላይ ደግሞ በሮች አሉ፣ የተከፈቱ በሮች አሉ። በሩ ላይ ደግሞ መጋረጃዎች ዝቅ ተደርጎ ትተዋል፣ ተጋርደዋል። በዚህ በስራጡ በር ላይ አንድ ተጣሪ አለ። ቀጥተኛው መንገድ ጫፉ ላይ ተጣሪ አለ። ምን ይላል? እናንተ ሰዎች ሆይ هلموا ادخلوا الصراط المستقيم جميعا ولا تفرقوا። በሩ ላይ ቆሞ ጫፉ ላይ ትክክለኛው መንገድ መስመር በር ላይ ያለው ተጣሪ ምን ብሎ ይጠራል? እናንተ ሰዎች ሆይ ኑ ወደዚህ የቀጥተኛው መንገድ ያዙ፣ አትለያዩ፣ ወደ ሌላ ቦታ አትሄዱ ብሎ ይጠራል። በሌላ በኩል ደግሞ ከስራጡ ላይ በኩል ከቀጥተኛው መንገድ በላይ በኩል ጫፉ ይጠራል። ምን ብሎ ይጠራል? ከሚጓዙ ሰዎች መሃል ወደ ግራና ወደ ቀኝ ካሉ አጥሮች ከበሮች መሃል ከፍቶ ሊገባ ሲፈልግ ተው ወየወለ፣ ይሄን በር አትክፈተው፣ ይሄን በር ከከፈትከው ትገባዋለህ። ቀጥተኛውን መንገድ መጓዝ ትተህ ወደ ግራ ወደ ቀኝ ያሉ የተጋረዱ በሮች መጋረጃውን ከፍተህ ከገባህ ትጠፋለህ ብሎ የሚጣራ ተጣሪ አለ። ሐዲሱን ኢማሙ አሕመድ ዘግበውታል። እዚህንም ማዕና ሲተረጎም ምን ይላሉ? ስራጥ ብሎ በቀጥተኛው መስመር ብሎ ማለት እስላም ነው። በግራና በቀኝ በኩል ያሉ አጥሮች ማለት ደግሞ የአላህ ድንበሮች ናቸው። አላህ ሐራም ያደረጋቸው ነገሮች ናቸው። ወይም ደግሞ የአላህ ድንበሮች ናቸው አጥሮች ማለት። አጥሩ በር በር ላይ የተጋረዱ መጋረጃዎች ደግሞ የአላህ ሱብሓነሁ ወተዓላ ሐራም ያደረጋቸው ነገሮች ናቸው። ከዳር ሆኖ የሚጣራው ተጣሪ ደግሞ የአላህ መጽሐፍ ነው፣ ቁርአን ነው። ከስራጡ በላይ በኩል ሆኖ የሚጠራው ደግሞ አላህ የአማኙ ልብ ላይ ማስታወል እንዲያስታውል እንዲከሰት የሚጥለው የሆነ የአላህ ሱብሓነሁ ወተዓላ ተሰጥኦ ነው።
ኢዘን በቀጥተኛው መንገድ እየተጓዘን ሳለ ወደ ግራና ወደ ቀኝ እንድንል የሚያደርጉን ስሜቶች በአጠቃላይ የሚጣሩ ተጣሮች በአጠቃላይ ከቀጥተኛው ወደ አላህ ከሚወስደው ከቁርአን ከእስላም እንድንወጣ የሚያደርጉን ነገሮች ናቸው። ነፍስያችንና ስሜታችን ከቁርአን ከሐዲስ ከሸሪዓ አውጥተው ወደ ሌላ ነገር ሊያታሉና ሊዘቁን ሲፈልጉ የአላህን ድንበር እየጣሰን እንደሆነ ከዚህ ነገር መረዳት እንችላለን። አዎን የጀሃነም መንገድ ብሎ ማለት በጣም አስቀያሚ መንገድ ነው። በጣም ዘግናኝ መንገድ ነው። እዛ ውስጥ ከሳራ አለ፣ ውርደት አለ። የጀሃነም ሸለቆዎች እዛ በዛ መንገድ ከሄደን ነው የሚጠብቁን። የአመፀኞች ሁሉ መጨረሻም በዛ መንገድ የተጓዙ ሰዎች እዛ ተሰብስበው ይገኛሉ። ወላሂ አስቀያሚ መንገድ ቢኖር ኖሮ ሸይጣን ዳርዳር ላይ ቆሞ ኑ ወደዚህ ብሎ የሚጣራለት መንገድ ነው። ከመንገድ ሁሉ አስቀያሚ መንገድ ቢኖር ኖሮ የሰው ልጆችን ጊዜያዊ ደስታን ለማሳካት ብቻ የተዘረጋ መንገድ ነው። ኑ ወደኔ ተደሰቱ፣ ብሉ፣ ተዝናኑ፣ በአዱንያ ካልተዝናናችሁ በወጣትነታችሁ ካልተዝናናችሁ መቼ እያለ የሚያታልል ሸይጣን በሩ ጋር ቆሞ የሚጠቁምበት የሚጣራበት መንገድ ነው። እኔ ላንተ ብዬ ነው፣ እኔ አንተን ለማስደሰት ብዬ ነው። አሁን ሞኞችና በዚህም የተታለሉ ሰዎች ራሳቸውን ጀሀነም ውስጥ ያስገባሉ። መጨረሻቸውም የከፋ ይሆናል። ጀሀነም ውስጥ ረዳትም ደራሽም ባሌለበት ሁኔታ ሲሰቃዩ ይቆያሉ። መጨረሻቸውም አላህ ስብሓነሁ ወተዓላ ቁጣውን ዐዛቡን እያዘነበባቸው መጨረሻ የሌለው ሆኖ እዛሁ ይዘወተራሉ። አላህ ስብሓነሁ ወተዓላ ጀሀነምን በሚያስከፋ በሚዘገንን በሚያስፈራ መልኩ ገልጾልናል። የጀሀነምን ምንነት ነግሮናል። አዎን እሳት ራሳችን እሳትን አስጠንቅቄያችኋለሁ ወይም አንዘርቱኩም ናር ኬተም አይደለም የመጣው ከነቢዩ ሰለላሁ ዐለይሂ ወሰለም አንደበት ነው የወጣው ርዕሱም። አዎን ሁላችንም እሳትን ልንፈራ እሳትን ልንጠነቀቅና የተጠነቀቅነው ነገርንም ደግሞ ከዚህ ከሰጋነው ነገር ምንድንበትን ሁኔታ ማመቻቸት አለብን። አዎ አላህ ስብሓነሁ ወተዓላ እሳት እንዳለች ነግሮናል። ሁሉም ሰው እሳት እንዳለች ሊያቅና ሊጠነቀቃትም ይገባል። ቃለ ተዓላ
وإن منكم إلا واردها كان على ربك حتما مقضيا።
ወኢን ሚንኩም ከእናንተ ውስጥ ምንም የሰው ዘር ሆኖ የሰው ልጅ ወይም ደግሞ አላህ ያዘዘውን ያልታዘዘ ያልከለከለውን የከለከለውን ያልተከለከለ በአጠቃላይ ደግሞ አላህ ስብሓነሁ ወተዓላ አቅል የሰጠው ሁሉ ኢላ ዋሪዱሃ ጀሀነምን ቢሻገራት እንጂ ይላል አላህ ሱብሓነሁ ወተዓላ። ከእናንተ ውስጥ የሰው ልጅ ሆኖ ጀሀነምን ሳያያት ጀሀነምን ሳይሻገራት ወደ ጀነት መሻገር አይችልም። ወይም ደግሞ አኺራን አይቶ አኺራ ሄዶ ጀሀነምን እሳትን ማያ የለም ይላል አላህ ሱብሓነሁ ወተዓላ። ነዓም ከእናንተ ውስጥ አላህን የፈሩት በሰላም ይሻገራሉ። አመፀኞችና ገፈኞችሳ እዛው ጀሀነም ውስጥ ተንበርክከው እንዲቀሩ አደርጋለሁ ይላል አላህ ሱብሓነሁ ወተዓላ። ነዓም እሳት አብዛኞቹ ሰዎች ዘንግተዋታል። ነቢይ ግን ሰለላሁ ዐለይሂ ወሰለም ሁለት ታላላቅ ነገሮችን አትርሱ፣ ላ ተንሰው العظيمتين الጀነተ ወናር፣ ትልልቅ ነገሮችን አትርሱ በተአምር ጀነትና ጀሀነም ይላሉ ነብዩ ሰለላሁ ዐለይሂ ወሰለም። አዎን ጀነትን ማይረሱ ሊኖሩ ይችላሉ በቀላል የሚገባ መስሎ ስለሚታያቸው። እሳትን ግን የዘነጉ ብዙዎች ናቸው። ለምን? ሙስሊም መሆን ስለ ሙስሊም መሆን ብቻ ከእሳት የሚያድን ስለሚመስላቸው፣ አለባበስና ስም ከጀሀነም የሚያድን ስለሚመስላቸው። ነቢይ ግን ሰለላሁ ዐለይሂ ወሰለም አትርሷቸው፣ በህይወታችሁ ላይ ለውጥ ሊያመጡ ይገባል፣ የግድ ነው፣ ኸላስ አስታውሷቸው ደጋግማችሁ ይላሉ ረሱል ሰለላሁ ዐለይሂ ወሰለም። ለምን? ወለዚ ነፍሲ ቢየዲሂ ህይወቴ በእጁ ባለችው ጌታዬ በአላህ ምን አለው እኔ ማቀውን ብታቁ ኑሮ ትንሽ ስቃችሁ ብዙ ባለቀሳችሁ ነበር። አናታችሁ ላይ ጭንቅላታችሁ ላይ እላያችሁ ላይ አፈር እያነሳችሁም በበተናችሁ ባቦነናችሁ ነበር። ሜዳ ላይ ወጥታችሁ በተንጫጫችሁም ነበር። ፍራሽ ላይ አልጋ ላይ ተኝታችሁም ባልተደሰታችሁ ነበር። በሙሉ ልባችሁ ከውስጣችሁ የአላህና የጀሃነም ፍራቻ ባልጠፋ ነበረ። ሁሌ በሰጋችሁ ነበረ። ነዓም ከዚህ በበለጠም ነብዩ ሰለላሁ ዐለይሂ ወሰለም ከዕለታት አንድ ቀን ሚንበር ላይ ወጡ። ያኔ የወጡት እንደሌላ ጊዜ ሁሉም የሚያውቀውና በቀላሉ ሊቀበሉት በቀላሉ ሰምተውት ሊሄዱ የሚችሉ ንግግር ሊናገሩ አልነበረም ነብዩ የወጡት። ሁሌ የሚናገሩት ለሰው ልጆች የሚመክርና መድኃኒት የሆነን ነገር ነው። ዛሬ ግን ለየት ያለ ነበረ። ወጡ ሚንበር ላይ ልቦችን የሚያርበተብት ቃላትን ሊናገሩ ሚንበር ላይ ወጥተው قال أنذرتكم النار أنذرتكم النار أنذرتكم النار፣ እሳትን አስጠንቅቄያችኋለሁ አሉ ነቢ ሰለላሁ ዐለይሂ ወሰለም። ሚንበሩ እስኪርበተበት የቆሙበት ሚንበራቸው ኹጥባ ሲያደርጉ የቆሙበት ሚንበራቸው እስኪንቀጠቀጥ ድረስ፣ ድምፃቸው በጣም እስኪጮህ ድረስ፣ ሐታ ያለ ድምፅ ማጉያ መስጂድ ውስጥ ሆነው መዲና ከተማ ውስጥ ያሉ ሰዎች እስኪሰሙ ድረስ፣ መንገድ ላይ የሚጓዙ ሰዎች እስኪሰሙ ድረስ በጣም ጮክ ብለው ነቢ ሰለላሁ ዐለይሂ ወሰለም እሳትን አስጠንቅቄያችኋለሁ፣ እሳትን አስጠንቅቄያችኋለሁ ብለው ይጮሁ ጀመር። ወለው አነ አሐደን ፊ ሱቅ ለሰሚዐሁ ይላል ራዊው ሐዲሱን የሚናገረው ሰው። ከተማ ላይ ገበያ ላይ ያለ ሰው ቢኖር ይሰማ ነበረ። ምን ማለት ነው? አብዛኛው መጥቷል፣ እዛ ቦታ ላይ ተሰብስቧልና። ድምፃቸውም ጮክ አለ። የለበሱት ከላይ ለብሰውት የነበረው ልብሳቸው እስኪወድቅ ድረስ እሳትን አስጠንቅቄያችኋለሁ። አቡበክርን፣ ዑመርን፣ ዑስማንን በዚህ መልኩ ከእሳት ያስጠነቅቃሉ ነቢ ሰለላሁ ዐለይሂ ወሰለም። አዎን እሳት ስንትና ስንት አላህ የሚፈሩ ሰዎች እሷን ከመፍራታቸውና ከመጠንቀቃቸው የመጣ በልቅሻ፣ በሐዘን፣ በትካዜ ህይወታቸውን አጥተዋል። አይናቸውን አጥተዋል። የአዱንያን ጥፍጥና ተነስተዋል። ነዓም አላህን ስለሚፈሩ ከአልጋቸው ርቀዋል። የአዱንያን ጥፍጥና ከውስጣቸው አውጥተው ጥለዋል። ስንት ደስተኞች ተከፍተዋል። ነቢዩ ሰለላሁ ዐለይሂ ወሰለም እኔ እናንተን ይዣችሁ በግድ ይዣችሁ ከጀሃነም ላድናችሁ ሞክራለሁ፣ እናንተ ግን እምቢ ብላችሁ ትሄዳላችሁ ይላሉ ረሱሉ ሰለላሁ ዐለይሂ ወሰለም። በሌላ ቦታ ደግሞ በሌላ ሐዲታቸው ደግሞ ልክ እሳት ሲነድና እሳት ሲቃጠል ቢራቢሮዎች የእሳት ራቶች መጥተው እሳት ላይ ለመግባት ሲሞክሩ እሳት ያነደደው ሰው አቅል ያለው ሰው ከሆነ እነሱን ለመመከት እንደሚሞክረው እኔ እናንተን ከጀሃነም ለመመከትና ለመከላከል ለማራቅ ጥረት አደርጋለሁ፣ እናንተ ግን እምቢ ብላችሁ እሳት ውስጥ ትገባላችሁ። የእሳት ራቷ ቢራቢሮዎቹ እምቢ ብለው እሳት ውስጥ እንደሚገቡ ይላሉ ረሱሉ ሰለላሁ ዐለይሂ ወሰለም። አውቀውም ይገባሉ፣ ሳያውቁም ይገባሉ እሳት ውስጥ። አውቀው ወደ ጀሃነም የሚወስዳቸውን ስራ ስለሚሰሩ። ነዓም ጀሃነም 1000 ዓመት አላህ እንድትግል አደረጋት፣ ቀይ ሆነች። ሌላ 1000 ዓመት እንድትግል አደረጋት፣ ነጭ ሆነች ይላሉ ረሱሉ ሰለላሁ ዐለይሂ ወሰለም። ሌላ 1000 ዓመት እንድትግል አደረጋት፣ ጥቁር ሆነች። አሁን ድቅድቅ ያለች ጥቁር ሆና የአላህን ስብሓነሁ ወተዓላ ድንበር የጣሱና አላህን ያስቀየሙትን በጉጉት እየጠበቀች ነው ያለችው ልታሰቃያቸው። ነዓም እሳት ልንፈራት ልንጠነቀቃትና ልናስታውሳት ሁሌም ይገባናል። ደጋጎችም ያስታውሷት ነበረ። ሱፊያን ረሒመሁላሁ ተዓላ ታላቁ ታቢዒ ከእንቅልፉ ይነቃና ደንግጦ ይነሳል ከፍራሹ ተረብሾ ሰውነቱ እየተንቀጠቀጠ ይነሳና እሳት እያለ ይጮሃል። ወይኔ እሳት፣ ወይኔ እሳት እያለ ይጮሃል። እሳትን ማስታወሴ ጀሀነምን ማስታወሴ እንቅልፍ ነሳኝ፣ የህይወትን ጣዕም አስረሳኝ፣ የህይወትን ደስታ አስረሳኝ። ከዛ ውዱእ ያደርጋል፣ ይሰግዳል። ከዛ ምን ይላል? አላሁመ ጌታዬ ሆይ ኢነከ ዓሊሙን ቢሓጀቲ ገይሩ ሙዓለም፣ ጌታዬ ሆይ አንተ የኔን ሓጃ የኔን ጉዳይ የኔን ትልቁ የሚያስጨንቀኝን ዓላማዬን ታውቃለህ። ማንም እስኪያሳውቅህ ድረስ አትጠብቅም። እኔ ካንተ የምፈልገው ፊካከ ረቀበቲ ሚነ ናር፣ ፊካከ ረቀበቲ ሚነ ናር፣ እኔን ከእሳት እንድታደነኝ ከእሳት ነፃ እንድታወጣኝ እንድታደነኝ ነው ትልቁ ዓላማዬ እያለ ይጮህ ነበረ። ሌሎችም ቁርአን ውስጥ መዓት ይሄን ማግኘት እንችላለን። أمن هو قانت آناء الليل ساجدا وقائما يحذر الآخرة ويرجو رحمة ربه። መኝታው ላይ ተኝቶ እያንኮራፋ እየተገላባበጠ የሚያድርና አላህን ስብሓነሁ ወተዓላ እያስታወሰ ዓዛቡን እየፈራ እየሰገደ ስጁድ እያደረገ የሚያድር እኩል ናቸውን ይላል አላህ። ላ ወላሂ በተአምር አይደሉም። እስኪ ዛሬ ስለ ጀሀነም እናውራ። የጀሀነምን ምንነት ለማስታወስና ለመግለጽ እንሞክር። ምናልባት የተወሰኑ ነፍሶች ይገሰጹ ይሆናል፣ ከወንጀላቸው ይታቀቡ ይሆናል፣ ከእንቅልፋቸው ይነቁ ይሆናል። አድማጩም ተናጋሩም ይገሰጹ ይጠቀሙ ይሆናል። አላህ ከሱ አይጠብቀን። አብዛኛው ሰው ባህሪው እየተበላሸ ነው። ከአላህ ጋር ያለው አደብ በጣም እየተበላሸ ነው። ለአላህ ያለው ክብር በጣም የወረደ ነው። ወንጀሎች እየተስፋፉ ነው። መጥፎ ነገሮች እየተስፋፉ ነው። እንደፈለገ በቀላል አብዛኛው ሰው ሪባን እየበላ ነው። ዝሙት ላይ እየተዘናጋ ነው። ዝሙት ላይ ባይወድቁ እንኳ የዝሙት መግቢያዎች ላይ አብዛኛው ቸለተኛ የሆነ ነው። ሰላት ላይ ተዘናጋ ነው። አብዛኛው ደግሞ ሰላተል ጀማዓ እየተወ ነው።
በዲን ላይ የሚያሾፉት እየበዙ ናቸው። ቁርአንን እየተዘናጋ ነው ሰው፣ አብዛኛው ሰው ቁርአንን እየተወ እየራቀ ነው። ይሄ ሁሉ እሳትን ስለረሱ ነው። አመፀኞች ሁሉ መሰብሰቢያ የሆነችውን፣ እምቢተኞች ሁሉ እስር ቤት የሆነችውን፣ በአላህና በዲኑ የሚያፈነግጡ ሁሉ ስርዓት ማስያዣ የሆነችውን እሳትን አብዛኛው ሰው እየረሳ ነው። አላህ ምን ይላል? أعوذ بالله من الشيطان الرجيم إن جهنم لموعدهم أجمعين። ጀሀነም የእምቢተኞችና የከሃዲዎች የአፈንጋጮች ሁሉ መሰብሰቢያ ናት፣ መገናኛ ስፍራ ናት ይላል አላህ Subhanahu Wa Ta'ala። እሷም ሰባት በሮች አሏት። ከአንዱ ቢያመልጥ ከሌላኛው አያመልጥም አላህን ያስቀየመ። ነቢዩ ሰለላሁ ዐለይሂ ወሰለም እሳት ወደ አላህ ስሞታ አቀረበች ይላሉ። ግማሼ ግማሼን በላ፣ ያኒ እርስ በርሴ እየተባላሁ ነው ልብላ ና አንተን ያስቀየሙ ሰዎች አምጣልኝና ላሰቃያቸው፣ ይሄ ካልሆነ ግን እርስ በርሴ እየተባላሁ ነው ብሏል አላህ Subhanahu Wa Ta'ala። ስሞታ አቀረበች። አላህም ታገሺ ሞላሻለሁ ብሎ ቃል ገባላት። አላህን እንፍራ፣ ራሳችንን ምንነታችንን እንገምግም፣ የጀሃነም ማሟያ እንዳንሆን እንዝጋ። ጀሃነም ውስጥ ሲደፉ የጀሃነም በሮች ሲዘጉ መውጣትም አይችልም ማምለጥም አይችልም አላህን ያስቀየመ። አላህ ምን ይላል?
إنها عليهم مؤصدة في عمد ممددة።
ጀሃነም እነሱ ላይ የተዘጋች ናት፣ የተደፈነች ናት። እንፋሎት ሁሉ ወደ ላይ መውጣት አይችልም፣ ተመልሶ እየገባ ይቀቅላቸዋል። ሸሽተው መውጣት አይችሉም። እዛ ላይ ደግሞ መሰሶዎች አሉ፣ መሰሶዎች ላይ ይታሰራሉ፣ ይታሰራሉም ከላይ ይዘጋባቸዋል። አላህ Subhanahu Wa Ta'ala ቀልብ ሰጥቷቸው ከሚገሰጹ አላህ ያደርገን። ገብተው ጀሃነም ላይ ተዘግቶባቸው ታስረው ስቃዩን መቅመስ ሲጀምሩ መውጣትን ይሞክራሉ፣ ማምለጥን ይሞክራሉ። ጨካኝ የሆኑ መላእክቶች በዛም በዚህ የመጡ በመዶሻ አናት አናታቸውን ይሏቸዋል። قال الله تعالى
فأما الذين فسقوا فمأواهم النار كلما أرادوا أن يخرجوا منها أعيدوا فيها وقيل لهم ذوقوا عذاب النار።
አላህ Subhanahu Wa Ta'ala እነዚያ ያፈነገጡ ያመጹ እምቢ ያሉማ ፈማእዋሁም النار የነሱ መመለሻቸውና መጨረሻቸው እሳት ናት ይላል። መውጣትን በሞከሩ ቁጥር ጨካኝ የሆኑ መላእክቶች ይመጡና ተመለሱ ወደ ጀሀነም ወደ እሳት ይሏቸዋል። ሁሉም ጀሀነምን ያያታል፣ ሁሉም ይሰማታል። እስኪ አንተ የአላህ ባሪያ፣ አንቺ የአላህ ባሪያ እስኪ አስተንትኖ ሰዎች በተሰበሰቡበት ጭንቁና መከራው ድካ በደረሰበት ሰዎች መሸሻ ባጡበት ፀሐይ አናት ላይ ለማረፍ ጥቂት የቀራት ሆና ሳለ ሰው ልጆች በላባቸው ተጥለቅልቀው አላህ Subhanahu Wa Ta'ala አንድ ትእዛዝን ያስተላልፋል። አንድ ጥያቄን ወይም ደግሞ አንድ ትእዛዝን መላእክቶችን ያዛቸዋል። አብዱላህ ኢብኑ መስዑድ ምን ይላል? ረሱሉ ሰለላሁ ዐለይሂ ወሰለም የሚከተለውን እንዳስተማሩን እንዳስተላለፉልን ሲገልጽ አላህ Subhanahu Wa Ta'ala ጀሀነም እንድትመጣ ያዛል። ረሱሉ ሰለላሁ ዐለይሂ ወሰለም አላህ ጀሀነም እንድትመጣ ያዛል። ትመጣለች። በምን መልኩ ነው የምትመጣው? በአንድ ምድጃ አይደለም የምትመጣው። አንድ መላኢካ አይደለም ይዟት የሚመጣው፣ ወይም ደግሞ አንድ ክብሪት አይደለም የሚመጣው። ላ ወላህ ጀሀነም ትልቋ ጀሀነም ትመጣለች። 1000 ሰንሰለት ተደርጎባት 1000 ሰንሰለቱ ላይ እያንዳንዱ አንድ ሰንሰለት ላይ 70,000 መላኢካ ጎትቶ ይዟት ትመጣለች። ላ ኢላሃ ኢላላህ። ለምን ለው ቱሪከት ለአተት አላ በርህም ወፋጅርህም። ጀሀነም ዝም ብትባልና እንደዚሁ በቀላሉ እየተነዳች ብትመጣ ወይም ደግሞ ሰዎች ወደ እሷ ቢሄዱ እስኪመጡ አትታገስም፣ ወይም ደግሞ ዝም ብትባል በቀላሉ ተመርጦ እስኪሰጣት አትጠብቅም። ጥሩውንም መጥፎውንም ከመቆጣቷና አላህን ያስቀየሙ ሰዎች ስታይ ከመናደዷ መተነሳ ሁሉንም ሰው ልትጎርስ ትደርሳለችና በ70,000 ሰንሰለት እያንዳንዱ ሰንሰለት ላይ 70,000 መላኢካ ወጥሮ ይዛታል። ይህኔ ምን ትሆን ይሆን? ፍርሃት በዋጠህ ሰዓት፣ ላብህ ባጥለቀለቀህ ሰዓት፣ ምድር በተንቀጠቀጠች ጊዜ፣ ወንጀለኞችን በምታይበት ሰዓት ጀሀነም ትጮኻለች፣ ታናፋለች። ጩኸቷንም ሲሰሙ ዋጉዳችን ይላሉ፣ ማምለጥም ይሞክራሉ።
ግና አይችሉም።
وإذا ألقوا منها مكانا ضيقا دعوا هنالك ثبورا لا تدعوا اليوم ثبورا واحدا وادعوا ثبورا كثيرا።
ጠበብ ያለ ቦታ፣ ጭንቅና መከራ የበዛበት ቦታ ላይ ሲጣሉና ሲወሸቁ دعوا هنالك ثبورا፣ ዋ ጉዴ ፈላ፣ ዋ ስቃዬ፣ ዋ መከራዬ ይላሉ። ይህንም ይባላሉ لا تدعوا اليوم ثبورا واحدا፣ አንዴ ብቻ ጉዴ ፈላ፣ አንዴ ብቻ ወይኔ አትበሉ፣ መዓት ጊዜ ወይኔ በሉ፣ ማንም አይሰማቸውም ዛሬ ይባላሉ። ጀሀነምን በአይናቸው ያዩዋታል። ገና 100 ዓመት ሲቀር ስትጠጋሳ እንዴት ያዩዋታል? በምን መልኩ ይመለከቷታል? ምን ያክል ይደነግጣሉ? ይህኔ ሁሉም ሰው በጉልበቱ ሄዶ ይንበረከካል። በደለኞችና እምቢባዮች፣ አመፀኞች፣ ግፈኞች የክሳራ የውርደት ሰዓታቸው እንደደረሰ ያውቃሉ። መመለሻቸውም እንደተበላሸ ያውቃሉ። ይህን ይባላሉ انطلقوا إلى ظل ذي ثلاث شعب፣ ሂዱ ወደ ጀሀነም፣ ሂዱ ወደ ጥላ። ወላኪን ይሄ ጥላ ከስቃይ ከመከራ የሚጠለይ ጥላ ሳይሆን የጀሀነም ቅርንጫፎች፣ የጀሀነም ቃንቂዎች የሚያሰቃዩበትና የእሳት ጥላ፣ የጀሀነም እሳት ጥላ ጭስ ወይም ደግሞ የጀሀነም እሳት ጭሱ ጥላ የሚሆንበት በስቃይ የተሞላ ወደሆነ ጥግ ሄዱ ይባላሉ። ወላሂ ጀሀነምን ሲያይ ሁሉም ይቆጫል። ጀሀነምን ሲያይ ሁሉም ይቆጫል። መቆጨት ግን ምንም አይጠቅምም። ሁሉም ይቅርታ ይጠይቃል። ምንም አይነት ይቅርታ አይጠቅምም። ይኔ ሁሉም ይቆጫሉ። በተለይ ወንጀል የሰሩ የሰሩትን ወንጀል ባልሰሩት ይመኛሉ። እንደውም ይቆጫሉ። ምነው መልካም ስራ በሰራን ይላሉ። ምነው ጥሩ ጥሩ ስራዎችን በብዛት በሰራን ይላሉ። ጀሀነም ትመጣለች። አመፀኛና ግፈኛ ሁሉ ይቆጫል። ልክ ጀሀነም ስትመጣ ስቃዩንም መከራውንም ይዛው ትመጣለች። ከውስጧ ኃይለኛ ትንፋሽ ይወጣል። የካቴና ድምፅም ይሰማል። ሰዎች የጀሀነምን ማናፋትና ጩኸትን ይሰማሉ። የቁጭት ድምፅን ይሰማሉ። ወንጀለኞችን ስታይ ለመመንተፍና ለማፈትለክ ትሞክራለች። ከመላይካዎች አፈትልካ መሄድን ትሞክራለች። ትጣራለችም በጣም ተቆጥታ፣ ዛሬ አላህን ስብሓነሁ ወተዓላ ያስቀየመን ሁሉ እበቀላለሁ፣ አላህ ፈጥሮት ሳለ ሌላ ያመለከን ሁሉ የተገዛን ሁሉ እበቀላለሁ፣ አላህ ርስቅ ሰጥቶትና የአላህ ርስቅ በልቶ ወንጀል የሰራን ሁሉ ዛሬ እበቀላለሁ፣ አላህ ኒዕማውን ሰጥቶት ሳለ አላህን ረስቶ ወንጀል የሰራን ሁሉ እበቀለዋለሁ። ይህኔም ሁሉም ሰዎች በጉልበታቸው ይንበረከካሉ። ሁሉም ወደ አላህ ስብሓነሁ ወተዓላ ዝቅ ይላሉ። አላህን መማፀን ይጀምራሉ። አሁንም ትጮኻለች። ይህኔ ሁሉም ሰው በጉልበቱ ይንበረከካል። ለሶስተኛ ጊዜ አሁንም ትጮኻለች። የሰው ልጆች ሁሉ ራሳቸውን መቆጣጠር አቅቷቸው ይወድቃሉ። በአፍጢማቸው ይደፋሉ። ይህኔ ስቃዩ መከራው ይቀጥላል። በዚህ ሁኔታ ሰዎች ከዚህ መውጫ ሲፈልጉ ወደ ነቢዩላህ አደም ይሄዳሉ። አደም ሆይ ካለንበት ስቃይ አድነን፣ ከአላህ ጋር አስታርቀን ይላሉ። አደም እኔም ወንጀለኛ ነኝ፣ ራሴን ማዳን በቻልኩኝ ይላሉ። ወደ ኑሕም ይኬዳል። ኑሕም ይህንኑ ይደግማሉ። ወደ ነቢያት በተከታታይ ይኬዳል። መጨረሻ ላይ ወደ ሙሐመድ ጋር ሰለላሁ ዐለይሂ ወሰለም ይመጣል። ሁሉም ነቢያት ግን ነፍሲ ነፍሲ ላ አስአሉከ ገይረሃ፣ ራሴን ብቻ አድነኝ፣ ሌላ ምንም አልፈለግም እያሉ ሁሉም ከዚህ ኃላፊትና ራሳቸውን ያሸሻሉ። አንተ ምስኪኑ፣ አንቺ ምስኪኗ፣ ሁሉም ምስኪኖችና ወንጀለኞች የሰው ልጆች ወንጀላቸውን ያመጣባቸውን መዘዝ ማምለጥ የሚችሉበትን ሁኔታ ይፈልጋሉ። ወላኪን መጨረሻ ላይ አላህ Subhanahu Wa Ta'ala ነብዩ እንዲያስታርቁ ይፈቅድላቸዋል። የሚያስታርቀው ማን ነው? አስታራቂዎች ማን ናቸው? ለነማንስ ነው አላህ Subhanahu Wa Ta'ala አስታራቂነቱን እሺ ብሎ የሚቀበለው? አላህ Subhanahu Wa Ta'ala የነብዩን ሸፋዓ የነብዩን ምልጃ ከሚያገኙ ያድርገን። ላ ወላሂ በረሕመቱ በጣዓችን በእኛው ትጋትና ልፋት ከሚያልፉና ለሌሎቹ አላህን Subhanahu Wa Ta'ala አስታርቀው ጀነት ከሚገቡና ከሚያስገቡ አላህ ያድርገን። ይህኔ ሸፋዓ ይፈቀዳል። ሸፋዓም ማስታረቅም ይጀመራል። መልጃ ያላሻረኩ በአላህ ወንጀል ያልሰሩ ሰዎች ወይም ደግሞ ሐሰናታቸው ከዚህ ስቃይ እንዲድኑ ያልበቃቸው ሰዎችን ነብዩ ማስታረቅ ይጀምራሉ። ሰማዕታታት ማስታረቅ ይጀምራሉ። ሌሎችም አላህ Subhanahu Wa Ta'ala ለማስታረቅ የፈቀደላቸው አላህ ዘንድ ክብር ያላቸው ማስታረቅ ይጀምራሉ።
ይህኔም አላህ ስብሓንሁ ወተዓላ በጣም የሰው ልጆች ተሰብስበው ጭንቅ ላይ ባሉበት ሰዓት የሁሉንም ቀልብ የሚረብሽና ሁሉም አላህን ስብሓንሁ ወተዓላ የሚፈሩ ሰዎችን ጀሀነምን ፊት ለፊታቸው የሚፈሩትም የማይፈሩትም አይተዋልና የበለጠ ደግሞ ከሚያስፈሩና ከሚያስደነግጡ ነገሮች መሃል አላህ ምን ይላል? ዛሬ ቁጣዬ በጣም በርትቷል። እኔን የማይፈራ እኔን የማያከብርና የማያፍር ሰው ላይ እኔ ቁጣዬ የበረታ ነው ብሎ አላህ ስብሓነሁ ወተዓላ ይናገራል። የኔ ሰዎች ሁሉ የሚሉ ይመስላል። ምን ልለው ነው አላህን ስብሓነሁ ወተዓላ? ምን ዑዝር ላቀርብ ነው? በሚጠይቀኝ ሰዓት ይህን ወንጀል በዛ ሰዓት በዛ ቀን ለምን ሰራህ ብሎ ሲለኝ ምን መልስ ልሰጥ ነው ብሎ ሁሉም ሰዎች በውስጣቸው እርስ በርሳቸው መጨነቅና ከራሳቸው ጋር ገበገብ ያያዛሉ። አላህም ስብሓነሁ ወተዓላ ኃይለኛ ጥሪን ይጠራል። አንተ አደም ሆይ፣ ሰዎች በተሰበሰቡበት ሰዎች ባሉበት ሁሉም የሚባለውና የሚደረገውን ከቅርብ ርቀት ሆነው እየተከታተሉ ባለበት ሰዓት አላህ አደምን ይጠራዋል። አደም ሆይ ወደ ጀሀነም የሚሄዱ ክፍሎችን አውጣ። ከሰው ልጆች ከልጆችህ ወደ ጀሀነም የሚሄዱ ግሩፖችን አውጣቸው ለብቻቸው ለይተህ ተብሎ አደም የሰው ልጆች አባት ይታዘዛሉ። አደምም አቤት ጌታ የምን ልታዘዝ ይላሉ። ወደ ጀሀነም የሄዱት ግሩፖች ማለት ማን ናቸው? የጀሀነም ጭፍራዎች የጀሀነም ክፍሎች ማለት እነማን ናቸው ብሎ አደም ይጠይቃሉ። መጠናቸው አይነታቸው እነማን ናቸው ብሎ ሲጠይቅ አላህ ስብሓነሁ ወተዓላ ከእያንዳንድ 100 ሰው 900 ከእያንዳንዱ ሺህ ከሺዎች ከ1000 ሰው 999ኙን አውጣው ወደ ጀሀነም ይሄዳል። ከየአንዳንዱ ሺህ 999ኙን ወደ ጀሀነም አውጣልኝ፣ ወደ ጀሀነሞች መደበልኝ። ይህኔም ሁሉም ይሸበራል፣ ሁሉም ይደናገጣል። وتذهل كل مرضعة عما أرضعت وتضع كل ذات حمل حملها وترى الناس سكارى وما هم بسكارى ولكن عذاب الله شديد. ሰዎች ይደናበራሉ፣ ሰዎች ይደናገጣሉ፣ ስካር ላይ ያሉም ይመስላሉ። ነፍሰ ጡር የነበረችም ትጨነግፋለች፣ ታጠባ የነበረችም ትፈዛለች። ልጇ ምን ጊዜ እንደወደቀ አታውቅም። ሰዎች የሰከሩ ይመስሉሃል። وما هم بسكارى ولكن عذاب الله شديد። ሰዎች ጠጥተው ሳይሆን የሰከሩት የአላህ ስብሓነሁ ወተዓላ ቅጣት ብርቱ ነውና የቅጣቱ መበርታት እንደሰከሩ አድርጓቸዋል ይላል አላህ ስብሓነሁ ወተዓላ። ችግሩም ይከፋል፣ አደጋውም ይገናል። የወንጀሎች ሁሉ ተደብቀው እንዳልነበረ ይወጣሉ። ወንጀለኞች ሁሉ አመፀኞች ይጸጸታሉ፣ ይቆጫሉ። ናም ስለ ጀሀነም ምንም መግለጽ ብንሞክር በአጠቃላይ ያለውን ነገር ሁኔታውን ሐቂቃውን ማወቅ አንችልም። የጀሀነምን ስፋት ማወቅ አንችልም። የጀሀነምን እሳት ምን ያክል እንደሚዘገንና የሚሰቀጥጥ የሚያቃጥል ማወቅ አንችልም። ወላሂ አልዓዚም ከባድ አደጋ ነው። በህይወት ታይቶ ማይታወቅ አደጋ ነው የጀሀነም እሳት ብሎ ማለት። አንዱ ደረካት የጀሀነም ሌላኛው አዘቅት ከሌላው ይብሳል፣ ሌላኛው ዐዛብ ከሌላው ይብሳል። ናም ከስፋቷም የመጣ ግዙፍ የሆኑ ተራራዎች፣ ግዙፍ የሆኑ ኮከቦችና ጨረቃዎች እዛ ውስጥ ይጣላሉ፣ ድንጋዮች እዛ ውስጥ ይጣላሉ። ወላሂ ከግዝፈቷና ከስፋቷ የመጣ ያ ሁሉ ቢጣል ትልቅ ቋጥኝ ቢጣል ትንሽዬ ጠጠር እንደተጣለች ነገር ቦታ አይዝም። ስፋቷና ጥልቀቷንም ሲናገሩ ነቢ ሰለላሁ ዐለይሂ ወሰለም ከዕለታት አንድ ቀን ከሰሐቦቻቸው ጋር ቁጭ ባሉበት ሁሌም ቁጭ ሲሉ ስለ ጀሀነምና ስለ ጀነት ነውና የሚያወሩት፣ ስለ ቀልባቸው፣ ስለ አኼራቸው፣ ስለ ኢማናቸው ነውና የሚያወሩት። ተሰብስበው ሳለ አንድም ድምጽ ሰሙ ነቢ ሰለላሁ ዐለይሂ ወሰለም። የአሁኑን ድምጽ ሰማችሁትን አሏቸው ለሰሃቦቻቸው። አዎን ያ ረሱላላህ ሲሉ ይሄ ማለት ከ70 ዓመት በፊት ወደ ጀሀነም ጥልቅ የተለቀቀ ነው፣ ወደ ታች የተለቀቀ ድንጋይ ነው። ዛሬ ጫፏን፣ ስሯን፣ ጥልቀቷን ዛሬ ወደ ውስጥ ደረሰ አሉ ነቢ ሰለላሁ ዐለይሂ ወሰለም። 70 ዓመት ድረስ ወደ ታች የወረደ ነበረ። ነዓም ቀዕሩሃ በዒድ በጣም ጥልቅ ናትና አመፀኞች እንዲሰቃዩባት። ነዓም በዚህ ጥልቀቷ በዚህ ግዝፈቷ ውስጥ አመፀኞችም ደግሞ ቀለል ያለ ስቃይ እንዳይሰማቸው አላህ ሰውነታቸው እንዲገዝፍ ያደርጋል። ጀሀነም የገቡ አመፀኞችና አፈንጋጮች በተለይ ካፍሮች ሰውነታቸው እንደዚሁ የአዱንያዊ የሆነ physical ይዘው ሳይሆን የሚገቡት በጣም ገዝፈው ትልቅ ሆነው ሰውነታቸው ትልቅ ሆኖ ሰፊውን ሰውነታቸውን እሳት ባቃጠለቻቸው ቁጥር የሚሰማቸው ህመምም እንደዚሁ ረዥም ይሆናል፣ ሰፊ ይሆናል፣ መሪር አሳማሚ ይሆናል። ኢማሙ ሙስሊም በዘገቡት ሐዲስ ላይ ነቢዩ ሰለላሁ ዐለይሂ ወሰለም የአንድ ካፍር ጥርሱ ወይም ደግሞ ክራንቻ ጥርሱ የኡሑድን ተራራ ያክላል ይላሉ ነቢ ሰለላሁ ዐለይሂ ወሰለም። ትልቅ ተራራ ያክላል። አንድ ሰው በጣም ትልቅ ቢሆን 200 ኪሎ ግራም ቢሆን ነው፣ ከዛ በታች ከዛ በላይ ቢሆን ነው። ወላክን ጥርሱ አንድ ትልቅ ተራራ አክሎ ሌላ ሰውነቶች ምን ያክላል? የአንድ ካፍር ጀሀነም የገባ አመፀኛ እምቢ ባይ አፈንጋጭ ጀሀነም ውስጥ ሆኖ ስቃዩ እንዲበረታ ሰውነቱን አላህ ከማግዘፉ የመጣ ከአንድ ትከሻ እስከ አንደኛው ትከሻው 3 ቀን ያስኬዳል ይላሉ ረሱሉ ሰለላሁ ዐለይሂ ወሰለም። እንደማን አካሄድ? በሰው እግር ነው? በሰው እርምጃ ነው? ወይስ በተራ ፈረስ ነው? ላ ወላሂ በጣም ለሚጋልብ ጋላቢ በ3 ቀን የሚቋረጥ ያክል ስፋት ይኖረዋል ይላሉ ረሱሉ ሰለላሁ ዐለይሂ ወሰለም። ላኢላሃ ኢለላህ። አላህ ይጠብቀን። አላህ ይህን እሳት የምንጠነቀቅበትን አቅል ይስተን። ሆኖም ሳለ ግን ጀሀነም አትሞላም። ይሄ ሁሉ ግዝፈት ትልቀት ያላቸው ሰዎችም ተጨምረው ኮከብ ጨረቃና ከአላህ ውጭ የሚመለክ የነበረ ነገር ሁሉ እዛ ውስጥ ገብቶ ሳለ ወላክን አትሞላም ትላለች። አላህ ስብሓነሁ ወተዓላ ተሞላሽን ብሎ ሲጠይቃት ምን ትላለች? هل من مزيد፣ ተጨማሪ አለን?
يوم نقول لجهنم هل امتلأت وتقول هل من مزيد።
ለጀሀነም በምንላት ቀን ሞላሽን ብለን ስንጠይቃት ተጨማሪ አለን፣ ያኒ አልሞላሁም ተጨማሪ አለን ብላ የምትጠይቅበት ቀን ሰዎች ሁሉም ተደብቋቸው ተሸሽጓቸው የነበረው እውነታ ድክመታቸው፣ ወንጀላቸው ይፋ ይወጣል። ነዓም ጀሀነም ሐሩሃ ሸዲዱን ወቀዕሩሃ በዒድ፣ ግለቷ በጣም ማይቻል ከባድ ነው። ጥልቀቷም በጣም ሩቅ ነው። በጣም ጥቁር ናት። ድቅድቅ ያለች ጨለማ ናት። ሽታዋ በጣም አስቀያሚ ነው። ስትታይ በጣም ትዘገንናለች፣ ታስፈራለች። አንድ ድንጋይ ጫፍ ላይ ከተወረወረ 70 ዓመት ስሯን አይደርስም። እዛ ውስጥ ከተራራ የሆኑ ጀበሎች ተራራዎች አሉ። ጀሀነም ውስጥ ከተራራ የተሰሩ ጀሀነሞች ተራራዎች አሉ። አላህን ያስያመፀና ያስቀየመ ሁሉ እንዲወጣ ይገደዳል። እዛ ውስጥ ወንጀለኞች፣ ካፍሮች፣ አፈንጋጮች። እዛ ውስጥ ከእዥና ከመግል የሆኑ ወንዞችም አሉ። አመፀኞች ይጠጣሉ። ከላይም እሳት አለላቸው፣ ከስርም እሳት አለላቸው፣ ከግራም እሳት አለላቸው፣ ከቀኝም እሳት አለላቸው። በሁሉም በኩል በእሳት ተከበዋል። ወሁም ገርቃ ፊናር፣ በል እሳት ውስጥ ተሰምጠው እንዲኖሩ ይደረጋሉ። ድምፃቸው ጮክ ብሎ ይጮሃሉ። እርስ በርሳቸው ይወቃቀሳሉ። የሚፈልጉትን ነገር ከማግኘት ተስፋቸው መንምነዋል። ወደ ራሳቸውም ይመለሳሉ፣ መውቀስም ይጀምራሉ። ነዓም በአዱንያ ይፈሩትና ያውቁት ከነበረው በጣም ከሚሰጉት አዛቦችና ወይም ደግሞ አዱንያ ያስፈሩ የነበሩ ነገሮች እዛ እጥፍ ድርብ ሆነው አስፈሪነታቸውና አሰቃቂነታቸው እዛሁም አለ። ምሳሌን እባብ ማድረግ እንችላለን። እባብን ሲያይ ማይፈራ የለም። ማይፈራ እባብ አለ፣ ሚፈራ እባብ አለ። አብዛኛው ህብረተሰብ ግን እባብን ይፈራል። አሁን የአዱንያን እባብ ባይፈራ ወላክን አኺራ ላይ ሁሉም እባብ መርዛማና መርዙም ከአዱንያው እጥፍ ድርብ የሚበልጥ እባብን ሆኖ አላህ ስብሓነሁ ወተዓላ ጠማሞችን ሊያሰቃይ አላህ አዘጋጅቶታል። የአዱንያ አይነትን እባብ እንዳይመስልህ። የአንዱ ብቻ እባብ አንገቱ የበሬን አንገት ያክላል። ነዓም በተጨማሪም ግንጦች አሉ። በቅሎ በቅሎ የሚያክሉ ግንጦች አሉ። እዛ ውስጥ የሚናደፉ እባቦችም ሆኑ ግንጦች አንድ የነድፈው እንደ አዱንያ በቀላል መንገድ የምትገላገለው መርዝ አይደለም አንተ ላይ የሚረጩት። እነዚህ እባቦችና ግንጦች የረጩት መርዝ ከእሳት ማይተናነስን ስቃይ ያሰቃያቸዋል። ፊት ለፊታቸውም ከኋላም ከፊትም ሆኖ መሸሽ የማይችሉ ሆነው ሳለ ያሰቃያቸዋል። በል ከእሳቱም የበለጠ ሊያሰቃያቸው ይችላል። ምክንያቱም መርዝ ነውና። እዚህ ውስጥ የገባ ምንኛ ተዋረደ። የጀሀነም ራስ የሆነ ምንኛ አነሰ።
እስኪ አድምጥ ከልብህ፣ እስኪ ቀልብህን ከፍተህ ቀልብሽን ከፍተሽ ስሚ። አቡ ሁረይራ ምን ይላል? ነቢዩና ሰሓቦች ቁጭ ብለን ሳለ መስጂድ ውስጥ ነቢዩ ምን አሉ? አቡ ሁረይራ እንደዘገበው ከማ ሩወየ አንሁ፣ እዚህ መስጂድ ውስጥ 100,000 ሰው ቢኖር ወይም ከዛ በላይ አንድ የጀሃነም ሰውዬ ጀሃነም የተፈረደበት የጀሃነም ሰው እዚህ ውስጥ ቢኖር፣ ከ100,000 ሰዎች ውስጥ አንድ የጀሃነም ሰው ቢኖር፣ ጀሃነም ውስጥ ያለና ገብቶ የወጣ ሰው ቢኖር፣ አንዴ ከዛ ውስጥ ቢተነፍስ፣ እዛ ውስጥ ሆኖ 100,000 ሰዎች ውስጥ ሆኖ አንዱ የጀሃነም ሰው ቢተነፍስ ወደ ውጪ ትንፋሹም ሄዶ ሰዎችን ቢነካቸውና ቢደርስ፣ ወይም ደግሞ አንድ አይ በ100,000 ሰዎች ውስጥ ያለው አንድ ግለሰብ ቢተነፍስ፣ የጀሃነም ሰው ሆኖ ቢተነፍስ የሱ ትንፋሽ ሁሉንም ሰዎች ሄዶ ይነካቸው ነበር። ግለቱና ሙቀቱ ውስጥ ላይ የታመቀው የጀሃነም እንፋሎት፣ ከሱ እንፋሎት የመጣም መስጂዱ ይቃጠል ነበረ፣ እዛ ውስጥ ያሉትም ይቃጠሉ ነበር ይላሉ ነቢ ሰለላሁ ዐለይሂ ወሰለም። የውርደት ሀገር ናት፣ የጭንቅ ሀገር ናት ጀሃነም። አላህ እሱን ያመጹ ሰዎችና ጂኖችን ሊያሰቃይባትን ፈጥሯታል። በሰው ልጆችና በአመፀኛ ጂኖችም ትሞላለች። አላህ ስብሓነሁ ወተዓላም ይሄንኑ ሲያጠናክር
وتمت كلمة ربك لأملأن جهنم من الجنة والناس أجمعين.
የአላህ ቃሉ አልፏል፣ ተፈጽሟል። ምን ብሎ? ጀነትን ጀሃነምን ሞላታለው ከሰዎችም ከጂኖችም። ልክ ሲገቡ በዚህ መሰረትም ሊሟሉ ነውና ጀሃነምን ሊያሟሉ ነውና እየቀጠሉ መግባታቸው ይቀጥላል። ልክ ገብተው ሲያዩ ወደ ግራና ወደ ቀኝ ያሉ ምናልባት አንድ ከአላህ የሚያስታርቀንን ሰው እናገኝ ይሆናል ብለው፣ ምናልባት አላህ ዘንድ ተማጽኖ መልጃ ሆኖ ከዚህ ጭንቅ የሚያወጣቸው የሚያቀልላቸውን ሰው እናገኛለን ብለው፣ ግና ይሄን አይደለም የሚያገኙት። እዛ ውስጥ ሞኞች እንጂ ብልሆች አላህ ቀልብ የሰጣቸውና በተሰጣቸው ቀልብም የተጠቀሙ እዛ ውስጥ አይገኙም። በአዱንያ ስሩ የተባሉትን ሰርተው ተው የተባሉትን ትተው ህይወታቸውን 60 ማክሲመም 100 ዓመታቸውን በኸይር ነገር በተቻላቸው መጠን ነፍሳቸውን ተያሉ በኸይር ነገር ህይወታቸውን ስለጨረሱ ብልሆች እዛ ውስጥ የሉም። ይልቁንስ ያሉት ማን ናቸው? ጅሎች ናቸው። የጅሎች ሁሉ ጅል ሸይጣን ነው። ግና ጅሎችን ሲያገኝ ተጃጅሎ አጃጅሏቸው ብልህ ሆኖ ተገኝቶ በአእምሯቸው መጫወት ችሏል። አዱንያ ላይ إنه هو يدعوكم وقبيله من حيث لا ترونهم እኛ በማናየው ሰዎች በማያዩት መልኩ ጎትጉቶ ጎትጉቶ ሰዎችን ወደ ጀሃነም መንገድ እንዳልመራ ሁሉ ጅልነቱ እዛ ታውቆ ከሞኞች ጋር ጀሃነም ይገኛል። ወደ ግራ ወደ ቀኝ ሲያዩ ነቢዮችን አያዩም ጀሃነም ውስጥ። ለምን? አላህን ይፈሩ ነበር። ሰሓቦችን አያዩም። ለምን? አላህን ይፈሩ ነበር። አላህን የሚያውቁና አላህን የሚፈሩትን ጀሃነም ውስጥ አያገኟቸውም። ለምን? አላህን ይፈሩ ነበረ። ይህኔ ማንን ያገኛሉ? ጀሃነም ውስጥ ሸይጣንን ያገኛሉ። የጀሃነም ጓዶችን ያገኛሉ። ፍርዓውንና ሃማንን ያገኛሉ። ካፊሮችና አፈንጋጮችን ሙጅሪሞችን ያገኛሉ። አስመሳዮችና በዲናቸው የሚጫወቱ ግዴለሾችን ያገኛሉ። ነዓም፣ ዲናቸውን ለዱንያ የሚሸጡትን፣ ዲናቸውን በአዱንያዊ ጥቅም የሚሸጡትን ያገኛሉ። ከሰው ጋር የሚተነፍሱትን ያገኛሉ። ይህኔም መውጣትን እነዚህ እንደማያስታርቋቸው ሲያውቁ ለመውጣት ይሞክራሉ። የጀሃነም ጠባቂዎች ዘባንያ የሚባሉ መላእክቶችም በመዶሻ ወደ ታች ይመቷቸዋል። የጀሃነም ፍምም ወደ ላይ ያስፈነጥራቸዋል። ጮኻሉ፣ የድረሱልኝ ጥሪም ያሰማሉ፣ ይንጫጫሉ። የጀሃነም ዘበኞች ወደ ግራ ወደ ቀኝ ያደረጉ ይቀቅሏቸዋል። አንዴ ወደ ጥግ፣ አንዴ ወደ ፊት፣ አንዴ ወደ ኋላ ያደርጓቸዋል። እጃቸው ወደ አፋቸው ታስሯል። እግራቸው ተሰብስቦ በካቴና ተወጥረዋል። ፊታቸው ከወንጀላቸው የመጣ ጠቁሯል። ይጣራሉ፣ ይጮሃሉ፣ ወይኔ ይላሉ። ማሊክ ሆይ አላህ ያለው ነገር ተፈጽሟል፣ ያው ጀሃነምን ቀምሰናል፣ እባክህ ራራልን አውጣን ይሉታል ማሊክን። ማሊክ ሆይ ቆዳችን ተቃጥሎ አለቀ። ማሊክ ሆይ አውጣን፣ ሁለተኛ ወደዚህ ያመጣንን ወንጀል አንደግመውም፣ አንሰራም። ይህንም የጀሃነም ዘበኞች هيهات፣ ምንኛ ነው የምታወሩት? ምንኛ ነው የምታስቡት? ጊዜው እኮ ይሄ ነገር የሚስተናገድበት ጊዜ አይደለም። የጸጸትና የመመለስ ሰዓቱ ድሮ አለፈ። لا خروج لكم من دار الهوان፣ ከውርደቷ ሀገር ከስቃይዋ ሀገር የመውጣት እድል ከእንግዲህ የላችሁም። አዎን ወላሂ ከዚህ ስቃይ አላህ እንዲጠብቀን ጠዋትና ማታ መጠበቅና አላህን መጠየቅ ነበረብን። ከሰላታችን በኋላ ሁሌ اللهم إني أعوذ بك من عذاب جهنم እንድንል ነቢይ ሰለላሁ ዐለይሂ ወሰለም አስተምረውናል። ከሰላት በኋላም ሰላት ውስጥም ዱዓ፣ ስራ ቦታም ትምህርት ቦታም የትም ሆነን ጀሀነምን መርሳት እንዳሌለብን ራሳችንን ልንገስጽ ይገባናል። ወላሂ ዐዚም የመመለሻ ሁሉ የመርጊያ ሁሉ የከፋች መርጊያ ብትኖር ጀሀነም ናት። እዛ ውስጥ ያሉ ሰዎች ሁሌ ይወቀሳሉ፣ ሁሌ ይተቻሉ፣ ሁሌ ያመናጭቋቸዋል መላኢኮች። ለምን እዚህ መጣችሁ? አቅል አልነበራችሁም ወይ? قال الله تعالى وللذين كفروا بربهم عذاب جهنم وبئس المصير። ለእነዚያ ለከዱና ላፈነገጡ ጀሀነም አለችላቸው በስቃይ የተሞላች ሆና መመለሻቸው ከፋ። እዛ ውስጥም ሲወረወሩ እጅ ከፍንጅ ታስረው እዛ ውስጥ ጭንቀትን መከራን ያያሉ። መከራውም አይቋረጥም። ከመከራዎችም አንዱ ህሊናቸውን ከሚያሰቃያቸው አንዱ
كلما ألقي فيها فوج سألهم خزنتها ألم يأتكم نذير።
የተወሰኑ ጭፍራዎች ወደ ጀሀነም በተነዱና ጀሀነም ውስጥ በገቡ ቁጥር የጀሀነም ዘበኞች ألم يأتكم نذير፣ ከጀሀነም ያስጠነቅቃችሁ አስጠንቃቂ አልመጣም ነበረ እንዴ? ከጀሀነም የምትወጡበትን መንገድ የምትድኑበትን መንገድ የሚገልጽላችሁ ነቢይ፣ ዑለማ፣ የሚያብራራ የሚመክር አልመጣላችሁም ነበር እንዴ ይባላሉ። መጥቶልን ነበረ። ቃሉ በላ፣ አዎን መጥቶልን ነበረ፣ ግን አቅል አልነበረንም አናስተነትንም ነበር ይላሉ። ይሄም ደግሞ የራሳቸውን ጅልነት ሲያውቁ የባሰ ሌላ ስቃይና ውርደት ይሰማቸዋል።
فأما من طغى وآثر الحياة الدنيا فإن الجحيم هي المأوى።
የጠመመማ የአዱንያን ደስታ ከጀነቱ ያስበለጠማ የሱ ህይወት ጀሀነም ናት፣ የሱ መጠጊያ ጀሀነም ናት። እስኪ አድምጥ፣ ቀልብህን ነቃ አድርገው፣ ነቃ አድርጊው፣ ለአኺራሽ ተጨነቂ። አላህ ስብሓነሁ ወተዓላ በባሮቹ መሃል ሲፈርድ አንድን ባሪያ ደግሞ ወደ ጀሀነም እንዲሄድ ከተወሰነበትና መሄድ ሲጀምር ወንጀሉን ካሳመነውና ካረጋገጠለት በኋላ አላህ ይጣራል። ምን ብሎ? መላኢኮቼ ሆይ ያዙት፣ የኔንም ቅጣት አቅምሱት፣ የኔ ቁጣ ዛሬ በጣም የበረታ ነው ለኔ ሐያ ያልነበረው ሰው በማለት አላህ ያዛል። አላህም ቁርአን ላይ እንዲህ ይላል፣
خذوه فغلوه ثم الجحيم صلوه ثم في سلسلة ذرعها 70 ذراعا فاسلكوه።
ያዙት፣ እሰሩትም በካቴና እጅ ከፍንጅ፣ ከዛም ወደ ጀሀነም ክተቱት ይላል አላህ Subhanahu Wa Ta'ala። የአላህ ትእዛዝ ነው። መላኢኮች ደግሞ አላህ ያዘዛቸውን ከመታዘዝ ወደ ኋላ አይሉም። በካቴና ውስጥም አስገቡት፣ እሰሩትም፣ አዋርዱትም፣ ጎትቱትም ጀሀነም ውስጥ በፊቱ።
خذوه فاعتلوه إلى سواء الجحيم ثم صبوا فوق رأسه من عذاب الحميم።
ያዙት፣ ወደ ጀሀነምም ገፍትሩት፣ ወደ መሃልም አስገቡት። ከዛም የጀሀነምን የጋለ ውሃን አፍስሱበት። ይህን ትእዛዝ አላህ ሲያስተላልፍ 70,000 መላኢኮች ይሽቀዳደማሉ። እኔ ነኝ ምቀጣው፣ እኔ ነኝ የአላህን ትእዛዝ ምተገብረው፣ ይህን ሰው ጀሀነም ከተው ብለው ይሽቀዳደማሉ። ወደ ጀሀነምም በፊቱ የጎተቱ ይወስዱታል። ጀሀነም መሃልም ያስገቡታል። ከእሳት ጀሀነም ጠባቂ መላኢኮች አንዱ በመዶሻ ጭንቅላቱን አናቱን ይመታዋል። ይህኔም አንጎሉ እንዳልነበረ ይከፈታል። እዚህ የተከፈተው ጭንቅላቱ አናቱ አንጎሉ ላይ ጀሀነም ላይ የጋለ ውሃ እንዲፈስ ይደረጋል። አላህ ይጠብቀን።
የፈሰሰውም ውሃ ወደ ውስጥ በመግባት የሆድ ዕቃው እንዳለ በጀሃነም እሳት እንዲቀቀል፣ በጀሃነም በጋለ ውሃ እንዲንተከተክ ይደረጋል። የተረፈውም የውጫዊ አካል ሰውነቱ ላይ እንዲፈስ ይደረጋል። የሆድ ዕቃውም ከታች ይወጣል። ይህኔም ይባላል መላኢኮች ውርደቱ ላይ ውርደት እንዲጨምሩለት ዙቅ ኢነከ አንተ አልዓዚዙ አልከሪም፣ በዚህ አሰቃቂ በሆነ ሁኔታ ላይ ያለ ቅመስ፣ አንተ ትልቁ ሰው፣ አንተ ጀብደኛ፣ አንተ ኃይለኛው። አዱንያ ጀሀነም ሲባል ታሾፍ አልነበረ? አላህን ፍራ ሲባል ቀልድ ይመስልሃል ነበር? እሳት ሲባል ሩቅ ይመስልሃል ነበር? ትንቀባረርና ትኮራ አልነበር? እንካ ቅመስ አንተ ኩራተኛ፣ እንካ ቅመስ አንተ ትልቅ ሰው። اللهم أجرنا من النار ومن غضبك يا عزيز يا جبار። ይህኔም በዚህ መልኩ ስቃይን መከራውን ይቀምሳል። ትልቅ የነበረና ከመስገድ ለአላህ ከማጎብደድ አሻፈረኝ ይል እንዳልነበረ ውርደትን ይቀምሳል። በጀሃነም ገብቶ እኛ በእጃችን እንደምናበስለው ምግብ ጀሃነም ላይ ይንተከተካል። ወላሂ ማንንም መውቀስ አይችልም ራሱን እንጂ። ነቢያት ተልከዋል፣ ቁርአን መጥተዋል፣ ዑለማዎች መክረዋል። ዱንያ ግን አታላዋለች። ራሱ ግን ተንቀባሯል። ለነፍስያውና ለሸይጣን ግን እጅ ሰጥቷል። ምንም ማድረግ አይችልም። መላኢኮች ከከፋው ወደ ከፋው ያንተከትኩታል እሳት ውስጥ። አላህ አቅል ይስጠንና ከዚህ መዳን ምንችልበትን ጎዳና ምንጨብጥ አላህ ያደርገን። ኢብኑ አባስ ምን ይላል? ቅመስ አንተ ትልቁ ሰው ማለት أي ليس بعزيز ولا كريم፣ አንተ የተከበርክም ትልቅም አይደለህም። ምነህና አንተ ከመሰቃየት ምትድን አንተ አዱንያ ላይ በክብርህ በሀብትህ በደረጃህ በእውቀትህ የምታመልጥ ይመስልህ ነበረ። ምታመልጭ የምትድኝ ይመስልሽ ነበረ። አይደለም፣ አላህ ዘንድ በቀልብ ተሰርቶ በተመጣ በመልካም ስራ እንጂ ማምለጥ አይቻልም። ናም ጀሀነም ውስጥ ምግብም የለህ መጠጥም የለህ። የጀሀነም ሰዎች እዥና ምግል እንጂ መጠጥም የላቸውም። በጀሀነም የጋለ የሰዎች ከዝሙተኞች ብልት ውስጥ የሚወጣ ግማታም የሆነ ጥንብ የሆነ ግም የሆነ መጠጥ እንጂ። ኢማሙ አሕመድ ረዲየላሁ ዐንሁ ረሒመሁላህ በዘገቡት ሐዲስ ከአቡ ኡማማ ነቢዩ ሰለላሁ ዐለይሂ ወሰለም ወዩስቃ ሚን ማኢን ሰዲድ፣ ከእዥ የሆነ ውሃን ይጋታል፣ እንዲጋት ይደረጋል ይላል አላህ ቁርአን ላይ። ጀሀነም የገባ ሰው ከእዥ የሆነን ውሃ እንዲጋት ይደረጋል የሚለው አንቀጽ ላይ ነቢዩ ምን አሉ? በግድ እንዲጠጣ ይሰጠዋል። አልጠጣም ብሎም እምቢህ ይላል፣ ይሸሻል። በግድ እንዲጠጣ አሁንም ይገደዳል። ልክ አፉ ጋር ሲደርስ የፊቱን ስጋ ገሸላልጦ የሚጠጣው ውሃ ላይ ይጨምረዋል። የውሃው እንፋሎት የጭንቅላቱ ስጋ ጭንቅላቱ ቆዳ በአጠቃላይ ተገሽልጦ ፊት ለፊቱ ይመጣል። ሳይወድ በግድ እየተገረፈ ሲጠጣው የሆድ ዕቃው ይወጣል። አላህ ስብሓነሁ ወተዓላ ይሄንን ውሃ ሲገልጽልን ምን ይላል?
ወሱቁ ማአን ሐሚመን ፈቀጠዐ አምዓአሁም።
ጀሀነም ውስጥ ውሃ ጠጡ። ውሃ ተባለ እንጂ የጋለ የጀሀነም ውሃ ነው። የሆድ ዕቃቸውንም ቆራርጦ በጣጥሶ ያወጣላቸዋል። አላህ ነግሮናል ምንኛ እንደሚሰቃዩና ምን ብለው እንደሚጣሩ፣ ውሃ ሲጠይቁ በምን መልኩ እንደሚጠይቁ፣ ውሃ አለመሆኑን እንኳ እያወቁ ደምና እዥ ምግል መሆኑን እንኳ እያወቁ ሊጠጡት ይሞክራሉ። ሌላም ውሃ ስጡኝ ይላሉ።
وإن يستغيثوا يغاثوا بماء كالمهل يشوي الوجوه።
ድረሱልኝ፣ ተቃጠልኩኝ፣ ማቀዘቅዝበትን ስጡኝ ብለው እርዳታ ቢጣሩ ቢጠይቁ يغاثوا بماء ውሃ ይሰጣቸዋል። ግን ይሄ ውሃ ሙህል ነው፣ የዘይት ጭላጭ ነው። የሰው ልጆች የአመፀኞች ሙጅሪሞች ጀሀነም ላይ ሲቀቀሉ የሚወጣ የነሱ እዥና ምግል ነው፣ ደም ነው። ወዶ አይደለም የሚጠጣው፣ ተገዶ እንዲጠጣ ይደረጋል።
በዚህ መልኩ ጀሀነም ላይ የሚኖር ኑሮ የማይባል ሞት የማይባል በል ከዚህም የከፋ ሌላ አለ። የሰው ልጅ ቀርቶ ድንጋይ ግዑዝ ነገር ሊሸከመው የማይችል የተለያዩ ስቃዮች አሉ። ሸጀረተ ዘቁምም አንዷ ናት። ስለ ሸጀረተ ዘቁም ተነግሮናል። እስኪ ምን ያክል ራሳችንን ቀይረናል በሰማነው ስለ ጀሀነም፣ ስለ ጀነት፣ ስለ እሳት። قال الله تعالى: أذلك خير نزلا أم شجرة الزقوم إنا جعلناها فتنة للظالمين። አላህ ስለ ጀነት ጸጋ፣ ስለ ሑረል አይኗ፣ ስለ ኒዕማዋ፣ ስለ ቅንጦቷ ከተናገረ በኋላ أذلك خير፣ ይሄ በአዱንያ ብልህ ሆኖ ኑሮ ጀነት ላይ ገብቶ በቅንጦት መኖር ነው የሚሻለው? أم شجرة الزقوم፣ ወይስ የዘቁም ቅጠል ናት የምትሻለው? ወይስ የዘቁም ዛፍ ናት የምትሻለው? إنا جعلناها فتنة للظالمين፣ ለግፈኞች ቅጣትና ስቃይ አድርገናታል። ለበዳዮች፣ ራሳቸውን ለበደሉ፣ አላህን ለረሱ ቅጣትና መፈተኛ አድርገናታል። ይህቺም ከጀሃነም አዘቅት ናት የበቀለችው፣ ስሯ ያለው የጀሃነም አዘቅት ላይ ነው። የዚህችም ዛፍ የዘቁም ዛፍም እንብጧ የሸይጣንን ጭንቅላት ይመስላል ይላል አላህ ስብሓነሁ ወተዓላ። ሸይጣን ምን ይመስላል? ከስሙ ራሱ አስቀያሚ መሆኑን፣ ከባህሪው ከድርጊቶቹ ራሱ አስቀያሚ መሆኑን መረዳት እንችላለን። ጀሃነም የገቡት ለአኪሉነ ሚንሃ፣ ከዚህች ዘግናኝና አስቀያሚ ከሆነች ቅጠል ይበላሉ። ደሞም ትንሽ ሳይሆን ሆዳቸው እስኪሞላ ድረስ። በተጨማሪም ከጀሃነም እዥና ምግል የተቀላቀለ ውሃ አለላቸው። ይሄንም በልተው ይሄ ብቻ ሳይሆን ቅጣታቸው ማምለጫ ሊኖራቸውም አይችል። ثم إن مرجعهم لإلى الجحيم፣ ከዛም ወደ ጀሃነም ይገባሉ። በዚህ መልኩ አንዴ ብቻ ሳይሆን ሁሌ ይሄን የበሉ ይኖራሉ። ልክ እሳት እችን ዘቁምን ቅጠል ሲበሉ ሆዳቸውን ይቆራረጣቸዋል። ሽታቸውም የከፋ ይሆናል። አፋቸውም ይሰነጣጠቃል። ውሃም ሲፈልጉ ይሄን ማብረድና ማቀዝቀዝም ሲፈልጉ የጋለ ሌላ ውሃ ነው የሚሰጣቸው፣ ደምና መገል እዥ ተቀላቅሎ። ሳይወዱ በግድ በሽተኛ ግመል እንደምትጠጣው ይጠጣሉ። ግና ይጠጡ እንጂ አይረኩም። አላህ ስብሓነሁ ወተዓላ ይሄንም ሲገልጽልን ثم إنكم أيها الضالون المكذبون፣ እናንተ ጠማሞችና አስተባባዮች ሆይ የዘቁምን ቅጠል ትበላላችሁ፣ ከዛህም የታመመች በሽተኛ ግመል እንደምትጠጣው የጀሃነምን የጋለ ውሃን ትጠጣላችሁ ይለናል አላህ ስብሓነሁ ወተዓላ። በል በዚህ ቢያበቃ ምንም አልነበረ። በተጨማሪም ሰውነታቸው አካላቸውም እንደተሰቃዩ ይኖራሉ። አንዲት የዘቁም ቅጠል ወደ አዱንያ ብትመጣ የአዱንያ ውሃና ምግብን ታበላሸው ነበር ይሉናል ነቢ ሰለላሁ ዐለይሂ ወሰለም። ጠይብ አንዷ ቅጠል ከሆነች የምታበላሸው ሳይወድ በግድ ሁሌ የሚበላ ሰውሳ ምንኛ ይሰቃያል። አላህ ስብሓነሁ ወተዓላ ፊታቸው በጀሃነም እሳት እንዲጠበስ ያደርጋል። ሰውነታቸው በጀሃነም እሳት እንዲግልና እንዲጠበስ እንዲቀቀል ያደርጋል። ቆዳቸው ባለቀ ቁጥርም እንዲቀየርላቸው ያደርጋል። ሰውነታቸውን ይቃጠላል። ልባቸውም አልፎ ጭንቅላታቸውን አልፎ ዋናው የሆነው ቀልባቸው፣ ዋናው ቀልባቸው አላህን ያምጹበት የነበረው በእንቢተኝነትና በኩራት የተሞላው ልባቸውን ድረስ ሄዶ ያቃጥላቸዋል።
نار الله الموقدة التي تطلع على الأفئدة።
የአላህ እሳት አለች ለእንቢተኛና ለጉረኛ ሁሉ አለችለት። التي تطلع على الأفئدة أي اللي يدخل لهيبها إلى الفؤاد። ልክ ህመሟና ስቃይዋ ሰውነትን፣ አጥንትን፣ ቆዳን ብቻ ሳይሆን ዋናውን የሰው ልጅ ልቡን ቀልቡን ሄዶ የሚያቃጥል የሆነች ዘግናኝ እሳት አለችለት። ከጀሃነም የሆነ እሳት ደረታቸው ላይ ይቀመጣል፣ ከጀርባቸው ይወጣል። ደረት ጀርባቸው ላይ ይቀመጣል፣ ከደረታቸው ይወጣል። በዚህ መልኩ ይሰቃያሉ። አላህ ምንም አልበደላቸውም። ራሳቸውን ነው የበደሉት። ሶላትን ተዉ፣ ሶላት ላይ ተዘናጉ፣ ዝሙትን ተዳፈሩ፣ ሪባን እንደፈለጉ በቀላሉ መብላት ጀመሩ፣ ሐራም ነገሮች ላይ መሽቀዳደም ጀመሩ። በመጥፎ ነገር ላይ ግንባር ቀደም ሆኑ፣ ከጥሩ ነገር ተዘናጉ። ዛሬ ቅጣታቸው ላይ ቅጣት ነው፣ ውርደታቸው ላይ ውርደት ነው የሚጨመርላቸው። ያለ እሳት መጠጊያም መመለሻም የላቸውም። ከሁሉም አቅጣጫ ታካባቸዋለች። አላህ ስብሓነሁ ወተዓላ ከግፈኞችና ከአፈንጋጮች እንዳይመሳሰሉ ከለከላቸው። ይሄን ያደረጉ ከልክሏቸው ነበር። አዱንያ ላይ ከአመፀኞች ከሙጅሪሞች አትሆኑ፣ እነሱ ያደረጉትን ሁሉ ለማድረግ አትሞክሩ፣ ለነሱ ጀነታቸው ነው አዱንያ ላይ። እነሱ የሚያደርጉትን ከማድረግ ይልቅ በተቃራኒው መልካም ስራን ስሩ፣ ነፍስያችሁን አሸንፏት፣ እነሱን አይታችሁ አትታለሉ አላቸው። ይሄን ካደረጋችሁም እሳት ትጠብሳችኋለች ተብለው ነበረ። እምቢ አሉ፣ ኮሩ፣ ተታለሉ። ካፍሮች ያደረጉትን ሁሉ ተከታትለው ማድረግና እንደነሱ መንደላቀቅ ጀመሩ። እንዲህ በማለታቸውና ከነሱ በመመሳሰላቸውም ጀሀነም ትጠባበቃቸው ነበረ። አገኘቻቸው፣ አቀመሰቻቸው። ይኔ ብታያቸው ጀሀነም ውስጥ ያሉ ሰዎችን ማየትን እድል ብናገኝ ፊታቸው እሳት ሆኖ እሳት ውስጥ ታስረው እሳት ውስጥ ቆመው እሳትን ለብሰው እሳትን እየበሉ እሳትን እየጠጡ ይህንም ስቃዩ ሲበረታ የጀነት ሰዎችን እየተጣሩ በዚህ በሚዘገንን ሁኔታ ሆነው ሳለ ምናልባት ወደ ጀነት ማዶ ለማዶ ሲያዩ የሚያውቁትን ሰው ያዩ ይሆናል። የጀነት ሰዎችም ሲያዩአቸው ኢና ወጀድና ማ ወዐደ ረቡና ሐቃ፣ አላህ ስብሓነሁ ወተዓላ ገብቶልን የነበረውን ቃል አግኝተናል፣ እመኑ፣ ቀጥ በሉ፣ ጀነት ትገባላችሁ ተብለን ነበር፣ ገብተናል። እናንተ ተገኛችሁን? ጠመሙ፣ እንደፈለጋችሁ አፈንግጡ፣ ጀሀነም ትገባላችሁ ተብላችሁ ነበር፣ አገኛችሁን? አዎን አግኝተናል ይሏቸዋል። ይህኔም ያ አህለል ጀና፣ እናንተ ጀነት ሰዎች ሆይ፣ ምናልባት አባት ይኖራል ጀነት ውስጥ አፈንጋጭ ልጁ ጀሀነም ገብቶ፣ እናት ትኖራለች አፈንጋጭ ልጇ ጀነት ጀሀነም ገብታ፣ አባቴ ሆይ፣ ወንድሜ ሆይ፣ አጎቴ ሆይ፣ ጓደኛዬ ሆይ ብለው ወደ ጀነት ይጣራሉ። እባካችሁ ከቀብር ስንወጣም ጥምና ረሃብ አሰቃይቶን ነበረ። ቅያማ ሜዳ ላይም ጥምና ረሃብ አሰቃይቶን ነበረ። ወደዚህም ስንነዳ ጥምና ረሃብ አሰቃይቶን ነበረ። አሁን ጥምና ረሃብን መቋቋም አልቻልንም። ጠማን ራበን ብለን ስንል የሚሰጠን የባሰ ስቃዩን የሚያበረታ ረሃቡን የሚጨምር ነገር ነው። እባካችሁ አፊዱ ዐለይና ሚነል ማእ አው ሚማ ረዘቀኩም አላህ፣ እባካችሁ ትንሽ ውሃ ወደኛ እስኪ ስጡን፣ አፍስሱልን፣ አቀብሉን። አው ሚማ ረዘቀኩም አላህ፣ ውሃ የግድ ውሃ መሆን የለበትም፣ ሌላም ቢሆን አንጀት የሚያረስ ነገር ስጡን ይሏቸዋል። እባካችሁ ዘኑልን፣ እባካችሁ አድኑን፣ እሳት በላችን፣ ካቴና ሰውነታችንን ቆራረጠን። ማንም መልስ አይሰጣቸውም። ይልቁንስ እርስ በርሳቸው ይረጋገማሉ። እንደውም ተስፋ እንዲያስቆርጧቸው ኢነላህ ሐረመሁማ ዐለል ካፊሪን፣ አላህ ስብሓነሁ ወተዓላ አላህን የረሱ ሰዎች፣ አላህን ያመፁ ሰዎች የጀነትን ምግብ እንዳይበሉ እርም አድርጎባቸዋል ይሏቸዋል። ሌላ ጭፍራ ወደ ጀሀነም በገባ ቁጥር እርስ በርሳቸውን ይረግማሉ፣ ይሰዳደባሉ፣ ይተቻቻሉ። ጀሀነም ውስጥ ይሄን ማድረጋቸው ምንም አይጠቅማቸውም። ሁሉም በውርደት ይኖራሉ። ቢተዋወቁና ወደ ኸይር ነገር እንዳይመጣ ይከለክል የነበረው ጓደኛውን ጓደኛዋን እዛ ታገኘዋለች። አንተ ነህ ያጠመምከኝ፣ አንቺ ነኝ ያጠመምሽኝ ይባላሉ። ምንም ግን ሊጠቅማቸው አይችልም። ሁለቱም ጀሀነም ላይ ተገናኝተዋል፣ ታስረዋል። ሸይጣንም እነሱን እዛ ሲያገኛቸው ይደሰታል። አላቃችሁም ይላቸዋል። ለምን? ኢነላሀ ወዐደኩም ወዐደል ሐቅ። ይህኔ ቆሞ ተሰብስቦ ኹጥባም ያደርግላቸዋል። አላህ ትክክለኛ የሆነን ቃል ገብቶ ነበረ፣ እመኑ፣ ቀጥ በሉ፣ ታዘዙ፣ ጀነት ትገባላችሁ ብሎ ነበረ። እኔም ደግሞ የውሸት የሆነ ቃል ገብቼላችሁ ነበረ። አላህ መሃሪ ነው፣ አዛኝ ነው፣ አላጠብቅም፣ እንደፈለጋችሁ ሁኑ፣ ይምራችኋል ብያችሁ ነበረ። አላህ ዛሬ ቃሉን ፈጽሟል። የታዘዙትና በእኔ ያልተሸወዱትን ጀነት ሲያስገባ በእኔ የተሸወዱትና እሱን እምቢ ያሉ ሰዎችን ጀሀነም ከቷቸዋል። ማ አነ ቢሙስሪኺኩም፣ እኔ ምንም ልረዳችሁ አልችልም። ሸይጣን በአዱንያ አታሏቸው እንዳልነበረ ሁሉ እኔ ዛሬ ምንም አልረዳችሁም፣ እናንተም አትረዱኝም፣ ምንም አትውቀሱኝ። ወሉሙ አንፉሰኩም፣ ራሳችሁን ውቀሱ። እኒ ከፈርቱ ቢማ አሽረክቱሙኒ ሚን ቀብል፣ ከአሁን ቀደም እሺ ብላችሁ ከአላህ አጋርታችሁ አላህን መታዘዝ ሲኖርባችሁ አላህን መታዘዝ ትታችሁ እኔን ታዛችሁ ነበረ። አላህ ያዘዛችሁን ትታችሁ ነፍስያችሁና ሸይጣን ያዘዛችሁን ታዛችሁ እኔ ያዘዛችሁን ታዘዛችሁ ነበረ። ከአሁን ቀደም በአላህ ስብሓነሁ ወተዓላ ስልጣን ገብቼ ወይም ደግሞ ለአላህ ሊሰጥ ይገባ የነበረውን ስልጣን ለእኔ ስትሰጡኝ ዝም ብዬ ነበር። ዛሬ ግን እኔ ክጃለሁ፣ አላቃችሁም።
إن الظالمين لهم عذاب أليم፣ በዳዮች ዛሬ አሰቃቂና አሳማሚ የሆነ ቅጣት አለላቸው ብሎ አዱንያ ላይ ሲያታላቸው፣ ሒጃብ ልታረግ ስትል ነገ ነገ እንዳላላት ሁሉ፣ ዘካ ሊያወጣ ሲል ነገ ነገ እንዳላለው ሁሉ፣ ከወንጀል ሊታቀቡ ሲሉ የሰው ልጆችን ሌላ ቀን ሌላ ቀን ገና ነው እንዳላላቸው ሁሉ ጀሀነም ላይ አትውቀሱኝ፣ ምንም አልረዳችሁም፣ ምንም አትረዱኝም፣ ግፈኛ ሁሉ አሰቃቂ አዛብ አለለት ብሎ ሸይጣን ከነሱ ራሱን ያጸዳል፣ ራሱን ያርቃል። እዘን አትቆጩ፣ ምንም ቁጭት አይጠቅምም። አትጸጸቱ፣ ምንም መጸጸት አይጠቅምም። አትዘኑ፣ ምንም ማዘን አይጠቅምም። ዛሬ ይህኔም ጌታችን ሆይ ሁለቴ አሞትከን እኮ፣ ሁለቴ ቀሰቀስከን እኮ፣ ይበቃናል ከእንግዲህ አውጣን ይላሉ። በእናታችን ሆድ ውስጥ ሙታን ነበረን፣ አው መንይ ነበረን፣ ከዛ ህያው አደረግከን፣ ከዛም አውጥተህ ህያው አደረግከን፣ አሁንም ገደልከን፣ ይኸው ቀሰቀስከን፣ ይሄን ሁሉ የህይወት ሂደትን አልፈናል። ከእንግዲህ ጌታችን ሆይ ስቃዩንም አይተነዋል፣ አምነናል፣ ወደ አዱንያ መልሰን ይላሉ። ማንም አይሰማቸውም፣ ማንም አያዝንላቸውም። ነዓም ወላሂ እሳት የውርደትና የጭንቅ የስቃይ ሀገር፣ የእልቅሻና የትካዜ የሐዘን ሀገር። የሰው ልጆች ደማቸው እንባቸው የእንባቸው አልቆ የደም እንባ ሲያለቅሱ ብዙ ጅረቶችና የባህር ጎርፎች ከሰው ልጆች እንባ ይፈጠራሉ። ምንም ማልቀስ አይጠቅማቸውም። قال الله تعالى
وهم يصطرخون فيها ربنا أخرجنا።
እዛ ውስጥ ይንጫጫሉ፣ እርታን ያሰማሉ፣ አውጡኝ ይላሉ። ማንም ግን አይሰማቸውም። اخسأوا እረፉ፣ ጸጥ በሉ፣ ድምፅ አታሰሙ ይባላሉ። አቡ ሙሳ አልአሽዓሪ ከረሱሉ ሰለላሁ ዐለይሂ ወሰለም በዘገቡት ሐዲስ ምን ይላሉ? የጀሃነም ሰዎች ያለቅሳሉ። ልክ ሲያለቅሱ ሲያለቅሱ በፈሰሰው እንባ ጀልባዎችና ሰፊናዎች መርከቦች ይጓዙ ቢባሉ ያስጉዝ ነበር ይላሉ ረሱሉ ሰለላሁ ዐለይሂ ወሰለም። ማልቀስም አይጠቅማቸውም። ጀሃነም መሰብሰቢያቸው ናት። የእምቢተኞች መሰብሰቢያ ናት። ጥቁር ናት። ጥልቀቷም በጣም የከፋ ነው። እዛ ውስጥ የገባ ሰው ቀልቡ አንዴ ሞራሉ ይነካል፣ ተስፋውም ይመነምናል፣ መቼም አይጠገንም። ሐጃጅ የሚባለው አመፀኛ ሰው፣ ብዙ ሰሓቦችና ታቢዒዮችን የጨፈጨፈው ሰው ሰዒድ ብን ጁበይርን ጠየቀው። አንተ በታምር ስቀህ አታቅም፣ ከት ብለህ ስቀህ አታቅም አሉ። እውነት ነው እንዴ ብሎ ሲጠይቀው ሰዒድ ምን አለ? ጀሃነም ፊት ለፊቱ ግላ የጀሃነም ካቴናዎች ተዘጋጅተው ዘባንያዎች እጃቸው ላይ መዶሻ ይዘው እየጠበቁት ያለ ሰው እንዴት ነው ሙሉ በሙሉ ድምፁ ወይም ደግሞ ከት ብሎ የሚስቀው ብሎ መልስ ሰጠው። መሐመድ ብን ዋሲዕ ደግሞ ለምንድን ነው ስትቀመጥ አንተ ሁሌ ተጨናንቀህ የምትቀመጠው? ዘና ብለህ ተደግፈህ ለምን አትቀመጥም ሲባል ኢነማ የተኪዑ ልዋሲዕ ኢነማ የተኪዑ ልአምን፣ ተደግፎና ዘና ብሎ እኮ የሚቀመጠው ከስጋት ሁሉ የዳነ ሰው ነው። ነዓም ሰለፎችን ቀደምት ደጋጎችን ጀሀነም ገና እዚሁ እያሉ እንዲጨነቁ እንዲጠበቡ አድርጋቸዋለች። አብዛኞቹ ሰዎች በአላህ ረሕመት ላይ ተስፋ ያደርጋሉ። የአላህን ረሕመት ብቻ ይከጅላሉ። የአላህን ትእዛዝና የአላህን ዋጅብን አላህ ያዛቸውን ነገር ዘንግተው ሳለ አላህ ግን ቅጣቱ ብርቱ እንደሆነ ይረሳሉ። አላህ ስብሓነሁ ወተዓላ እንዲህ ብሎ የተናገረውን አያውቁም እንዴ?
أم حسب الذين اجترحوا السيئات أن نجعلهم كالذين آمنوا سواء محياهم ومماتهم ساء ما يحكمون.
እነዚያ ወንጀልን የተዳፈሩ ወንጀልን ያድበሰበሱ በአዱንያ አላህን ፈርተው አምነው ቀጥ ብለው ካሉ ሰዎች አስተካክለን እንድናኖራቸው እኩል አድርገን እንድናኖራቸው ይፈልጋሉ እንዴ? በአዱንያ እኩል ሆነው ሊኖሩ ይችላሉ። በአኼራም እኩል ሆነው በሰላም ይኖሩ የሚመስላቸው ከሆነ ተሳስተዋል ይላል አላህ Subhanahu Wa Ta'ala። ራሳችንን ከእሳት ለማዳን እንሞክር። የአላህ ራህመት ካልታከለበትና በስራችን ካልተጋን ወላሂ ከከሳሪዎች እንሆናለን። ጀሀነም ውስጥ ከሚታሰሩ እንሆናለን። ከሰለፎች መሃል አንዱ ሲያለቅስ ለምን ታለቅሳለህ ሲባል ጀሀነም እኮ ፊት ለፊት ያለች አይደለም፣ ጀሀነም ላይ ሊቀቅለኝ ሆኖ ሊቀቅለኝ አላህ Subhanahu Wa Ta'ala ሊቀቅለኝ የሚችል ሆኖ አይደለም፣ አንድ እስር ቤት ላይ ከጀሃነም አርቆኝ የሆነ ባዶ ክፍል ላይ እስር ቤት ላይ ሊያስረኝ መሆኑን ባቅ ሁላ ማልቀስ ይኖርብኝ ነበረ። ጀሃነም እንደዚህ በግለቷ የምትጠብቀኝ ሆኖ ሳለ ለምን አላለቅስም ብሎ ነበረ። ትልቁን ጭንቃችን ከጀሃነም የምናመልጥበትን መንገድ እናደርግ። ትልቁን ጭንቃችን የአላህን ስብሓነሁ ወተዓላ ውዴታ የምናደርግበትን ነገር እናደርግ። ከጀሃነም ካመለጥንና ጀነት ከገባን ትልቅ የሆነ እድል ነው። በጣም ራሳችንን ልንጠብቅና ለራሳችን ትልቅ ቦታ ልንሰጥ ይገባናል። በአዱንያዊ ጉዳይ ላይ ሁሌም ለውጥ ሳናመጣ መኖር አንወድም። በአኼራ ጉዳይ ላይ ግን ሁሌም ያው ነን። ለውጥ እናምጣ፣ ራሳችንን እናሳድግ፣ ራሳችንን ወደ አላህ ስብሓነሁ ወተዓላ የበለጠ እናቅርብ። ጭንቁ ስቃዩ ሲበረታባቸው መውጣትም ሆነ ስቃዩ እንደማይቀንስላቸው ሲያውቁ ምን ይላሉ? ረበና ገለበት ዐለይና ሽቅወቱና፣ ጌታችን ሆይ በቃ ጠማምነታችን አፈንጋጭነታችን አሸንፎን ነው ለዚህ ስቃይ የበቃ ነው። እባክህ ጌታችን ሆይ ምንም ዑዝር ማቅረብ አንችልም፣ ምንም ምክንያት ማምጣት መፍጠር አንችልም። እባክህ በቃ ጠማማ ነበር፣ በቃ ጠማምነታችን አምነናል፣ አውጣን ይላሉ። ይሄ ምኞታቸው በታምር አይጠቅማቸውም። ምኞታቸው ላይ የባሰ እንዲመነመን ይደረጋሉ። ሞት የሚባለው ነገር እንዲታረድ አላህ ያደርጋል። ነቢ ሰለላሁ ዐለይሂ ወሰለም የጀነትና የጀሃነም ሰዎች ከገቡና ቁጭ ካሉ በኋላ መሃል ላይ የሆነ ወፍራም በግ ይመጣና ይቆማል። የጀነት ሰዎች ተጠርተው ይሄን ታውቁታላችሁ ነው ሲባሉ አዎ እናውቀዋለን ብለው ይረበሻሉ። ውጡ ልንባል ነው ሲሉ አይደለም፣ ይሄ ማን ነው ሲባሉ ሞት ነው ይላሉ። የጀሃነም ሰዎችም ተጠርተው ይሄን ታውቁታላችሁ፣ አዎ ማን ነው? ሞት ነው ይላሉ። ከዛም ሁለቱም እያዩ የጀነት ሰዎች ሆይ ካሁን በኋላ ሞት የሚባል ነገር የለም፣ በመዝናናት ላይ በመደሰት ላይ መዘውተር እንጂ። እናንተ የጀሃነም ሰዎች ሆይ ካሁን በኋላ ሞት የሚባል ነገር የለም፣ በስቃይና በመከራ ላይ መዘውተር እንጂ ይባላሉ። ከዛም ሞት የሚባለው ይታረዳል። ናም ይህኔም ከአላህ ጋር ያላቸው ግንኙነት ይቋረጣል። ድምጻቸውም ከእንግዲህ አይሰማም። የጩኸትና የድረሱልኝ ጥሪ ብቻ ነው የሚያሰሙት። ከመውጣት ተስፋ ቆርጠዋል። መጨረሻ ላይ አላህ ስብሓነሁ ወተዓላ ቅጣቱ እንዲበረታ ያደርጋል። በሮቹ እንዲዘጉ ይደረጋሉ። ይህኔም በየጥጉ ሆነው ወደ ላይ ወደ ታች እያሉ የእሳት እንፋሎት ያንተከተካቸው፣ መላእክቶች ወደ ላይ ሊወጡ ሲሉ በመዶሻ እየመቷቸው፣ ከስር ወደ ላይ እንፋሎቱ ያደረጋቸው በየአጥሩ አጥግ በየጉድጓዱ አጠገብ ሆነው ይንጫጫሉ። እንባቸው አልቆ ደም ያለቅሳሉ። ምንም ያልቅሱ፣ ምንም ይጩሁ፣ ምንም ይንጫጩ አይሰሙም። በአዱንያ ላይ ተው ሲባሉ እምቢ ብለው ነበረ። ይህኔም ወደ ራሳቸው ተመልሰው ሰዋኡን ዐለይና አጀዚዕና አም ሰበርና ማ ለና ሚን መሒስ፣ ያው ነው እኛ ብንጮህም ብናለቅስም ብንታገስም ምንም ማምለጫ የለንም ይላሉ። አሁን ወላሂ ለቀድ ኻበ ሚን አውላድ አደም መን መሻ ኢላ ናሪ መግሉለ ልቂላደቲ አዝረቃ። ከሰው ልጆች የአደም ልጅ ሆኖ ወደ ጀሃነም የሄደ ተዋረደ፣ ታስሮ ተዋርዶ ወደ ጀሃነም የጀሃነምን እሳት ለብሶ እሳቱም እያቃጠለው ልብሱም እያቃጠለው የጀሃነምን ውሃ በጠጣበት ሰዓት የሰውነት ቆዳው ተገሸላልጦ ይወድቃል። አላህ ስብሓነሁ ወተዓላ ይጠብቀን። ከጀሃነም የምንድንበትን መንገድ አላህ ስብሓነሁ ወተዓላ ያሳየን። እብኑ ዓባስ ምን ይላሉ? መጨረሻ ላይ መዝጊያ፣ ጀሃነም ለሰው ልጆች እንደዚህ ብትገለጽላቸውና የሰው ልጆች ቢያዩዋት በድንጋጤ ይሞት ነበር ይላል አብዱላህ እብኑ ዓባስ። ለው أبرزت النار للناس ما رآها أحد إلا مات። ጀሃነም ተገልጣለት በአይኑ ቢያይ ኖሮ ሁሉም ሰው እንዳያት በድንጋጤ ይሞት ነበረ። ከዕብ ደግሞ ነፍሴ በእጁ ባለችው አላህ ምላለው፣ እሳት በምስራቅ ብትኖርና አንተ ምዕራብ ብትኖር ከዛም ጀሃነም ብትገለጥ በድንጋጤ ከአፍንጫ አንጎልህ ይወጣ ነበረ ከግለቷ የመጣ። በዚህ መልኩ ጀሃነም ውስጥ ለመኖር ወዶ የተቀበለ ሰው ምንኛ ጅል ነው። ለምን ራሳችንን አንመክርም? ለምን ራሳችንን አንገስጽም? እዚህ ገብተን ከመቀቀል በአዱንያ ከወንጀሎች እንጹምና ጀነት ላይ ገብተን በአላህ ውዴታ በአላህ በሰጠን ኒዕማ ጸጋ እናፈጥራለን። ራሳችንን ከጀሃነም እናድን። ከጀሃነም የምንድንበት ጎዳና ግልጽ ነው። ቁርአንን፣ ሐዲስን፣ ዕልምን እንማርና ከደጋግ ሰዎች ጋር እንሁን። አላህ ደጉን መንገድ ይምራን። اللهم ارحم عبدك المسيء المفرط المفرط الراجي ولا تخزه يوم يبعثون وأدخله برحمتك
الجنة جنة النعيم برحمتك يا أرحم الراحمين. وصلى الله وسلم على نبينا محمد وعلى آله وصحبه أجمعين. والسلام عليكم ورحمة الله وبركاته.
ይህንን ትምህርት ያቀረበላችሁ ነሲሃ ኢስላማዊ ስቱዲዮ ነው። ተጠቃሚ ይሆኑ ዘንድ ቀጣይ ስራዎችን ይከታተሉ። ይህንን ትምህርት ያቀረበላችሁ ነሲሃ ኢስላማዊ ስቱዲዮ ነው። ተጠቃሚ ይሆኑ ዘንድ ቀጣይ ስራዎችን ይከታተሉ።